ስለዚህ ስልጣን ከሆነ እኛ ለእነሱም ስልጣን ሰጥተን ለምን በሰላም አንኖሩ የሚለው ውሳኔ ትክክለኛ ውሳኔ እንደ ውሳኔ። ምክንያቱም ስልጣኗ በጣም ይፈልጉታል፣ ሌላ ኃይል እንዳይቀማቸው ማለት ነው። ስለዚህ ለዚህ ሲሉ ለምርጫ ቦርዱ ቅድመ ሁኔታዎችን ይገዙ ነበር። ዝም ብሎ የሽፍትነት ስራ ሲሰራ የነበር ነው። ምናልባት ሽፍታ ደግሞ ከእናቱም ይቀማል፣ ከእህቱም ይቀማል። ያ ኃይል ይበተን ማለት ምን ማለት ነው? ሲዳከም ደግሞ እኛ ተጠናክረን ከአንዳቸው ጋር ተሰልፈን አንዱ እናጠቃለን። በቃ እኛ እኮ የአዞ እንባ እያለቀሱ እኛ እኮ ለእናንተ ስንል ነው እንጂ ስንት እድል የነበረን ሰው ነው ሲሉ የነበረው። ዛሬ ግን እነሱም ባሉበት ከተማ ያው ምን አይነት ግፍ እንደፈጸመ እንዳለ።
በትግል ታሪክ ውስጥ ታጋዮች ሆነው መጥተው ግን የትም የተጣሉ፣ አሁንም የጥቂት ሰዎች መሳሪያ መጫወቻ የሆኑ፣ ለመብላት ብቁ ያልሆነውን ስንዴ የት ገባ? ተመልሶ ለጨረታ አሸናፊውና አቅራቢው መመለሱን ሰምተናል።
ስለዚህ ይሄ ከሆነ አዲሱ ደግሞ እኛ የተሻልንን፣ ይሄ ኃይል ካስወገድክ እኛ እንሻላለን ያሉ ግን በመሪነት ደረጃ በዚህ ጊዜ አለ። ወልቃይትና ራያ ደግሞ እኔ ኢትዮጵያዊ ነኝ፣ ቀይ ቢጫ አረንጓዴ ነው መለያዬ፣ ስለዚህ ይሄ ባንዲራ ይዛችሁ እንዳትመጡብኝ ይላል። እንዴት ነው የሚታረቀው ይሄ ነገር? ስለዚህ እዛ ያለው ማህበረሰብ ምንም አስተዋጽኦ ሊያደርግለት የሚችል የሚቆረቆርለት ምሁር ስለሌለው እንደ ሀገር ግን መፍትሄ እናበጅለት እንችላለን። ኢትዮጵያ የምታህል ሀገር ትግራይ ውስጥ ያለው ችግር ለመፍታት ከተመካከርን እኔ ከባድ ነው ብዬ አላስብም።
በየቀኑ የሚሰሙትን እውነታ ላለመቀበል ጆሯቸውን ጭንቅላታቸውን የደፈኑ ሰዎች ያጋጥሙናልና
እንደገና ደም እንዳንፋሰስ የተሻለ የጋራ እድገት፣ የጋራ ማህበራዊና ኢኮኖሚያዊ ምቹ ሁኔታ መፍጠር ስለሆነ ትግላችን ትግራይ ያለው ሁኔታ ሁላችን ችላ ባንለው።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተከበራችሁ ሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ ለዛሬም በሀቅ እንግዳ አንድ ፖለቲከኛ ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ ምንጋብዛችሁ አበበች ካሕሳይ ነኝ። እንግዲህ ለዛሬ እንግዳ አድርጌ የጋበዝኳችሁ ፖለቲከኛ ባለፉት በትንሹ 3-4 ዓመታት በተለያዩ የኢትዮጵያ ሚዲያዎች ቀርበው ሀሳባቸውን ስለ ኢትዮጵያ ፖለቲካ ሀሳባቸውን ሲያጋሩን እናውቃቸዋለን። በተለይ ደግሞ በትግራይ ፖለቲካ እዛም አካባቢ ተወላጅ ስለሆኑ ያለውን ሁኔታ በተለያየ መንገድ ሀሳባቸውን ሲገልጹ እናውቃቸዋለን። አቶ ገብረ ገርግስ ግደይ ይባላሉ። ለዛሬ እንግዳዬ ናቸው። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። ምናልባት ለዛሬ የመጀመሪያ ጥያቄ አድርጌ የማቀርበው ቀደም ሲል ስንነጋገርበት ከነበረው አንድ ሀሳብ ልነሳ። አንድ ወቅት ላይ ከኔ ጋር በኢቲቪ ስለ ሀገር ላይ በነበሩት ቆይታ የፕሪቶሪያው ስምምነት ውሳኔ በተለይ ደግሞ ጊዜያዊ አስተዳደሩ አሁን ባለው ሁኔታ መዋቀሩ ልክ ነው የሚል አቋም ነበሩት። ነገር ግን ከጊዜ በኋላ ደግሞ በተወሰነ መንገድ መስተካከል የነበረበት ነገር መኖር ነበረበት የሚል አቋም ያንጸባርቃሉ። እና ምንድን ነው ችግሩ? የመጀመሪያውን እንዴት ገለጹት? አሁንስ ለምን እንደዚህ አሉ?
እንግዲህ ያው ፖለቲካ እንደ ልጅ ያው ማደጉ ግድ ነው። አስተሳሰብን በዛው ልክ በየጊዜው በነገራችን ላይ በፖለቲካ ለረጅም ጊዜ ስትቆይ ያው ትናንት የምታስበው ዛሬ የምታስበው ለመለያየት የግድ ነው። አንድ ከሁኔታው አንድ ከውጤቱም ማለት ነው። እና በመጀመሪያው መንግስት ለነሱ መስጠት ትክክል ነው ያልንበት ዋና ምክንያት ምንድን ነው? እነሱም ወደ ጦርነት የገቡበት ትልቁ ሚስጥር የስልጣን ጥማት ነው። ያው ማንም ያውቀው ማለት ነው። ስለዚህ ስልጣን ከሆነ እኛ ለእነሱም ስልጣን ሰጥተን ለምን በሰላም አንኖሩ የሚለው ውሳኔ ትክክለኛ ውሳኔ እንደ ውሳኔ ግን ምናልባት እነዚህ ሰዎች ህዝቡ ለማገልገል ሳይሆን እነዚህ ኃይሎች የራሳቸው ጥቅም ለማስከበር የራሳቸው ክብር ለማስከበር ተብሎ ብሎ ስለሚታገሉ ምናልባት ነገም የተሻለ አቅም ሲያገኙ አንድ ነገር ሊያመጡ ይችላሉ የሚለው ነገር ቅድመ ሁኔታዎችን ግን ቢቀመጡ ጥሩ ነበር ብዬ ማስበው በኋላ የመጣ ማለት በኋላ ሳስበው ማለት ሁለት ነገር ነው። አንድ ያስተሳሰብ ሁኔታም እያደገ ይመጣል። ሁለተኛ ደግሞ ውጤቱም አይተን የምትገመግመው ነገር አለ። ውጤቱ ምናልባትም በዛ ውስጥም ያሉ ሰዎች ለውጡ ቢፈልጉም እንኳን የነበረው ቅድመ ሁኔታም በአግባቡ ስላልተከናወኑ ለእነሱ እንደ ልብ ሊያንቀሳቅሷቸው አልቻለም። አሁን ስልጣን መስጠት ትክክል ነው ብለን ስንል እነሱም at least ከተሳሳተ ፕሮፓጋንዳ ወይም ደግሞ ከሌላ ከጥላቻ ንግግር በተወሰነ መልኩ ተቆጥበዋል ማለት ይቻላል፣ ሚዲያቸው ምናምን። ነገር ግን ምንድን ነው መንግስት ስለሆነ ስልጣን እየሰጣቸው ያለ መንግስት ደግሞ በእጁ ላይ ወይም ደግሞ ቅድመ ሁኔታ ማስቀመጥ የነበረባቸው አንድ ያ ኃይል እስከዛም ድረስ ህገወጥ ነው የነበረው ማለት በምርጫ በሀገሪቱ የህገ ምርጫ ቦርድ ህግ አልተመዘገበም። ስለዚህ ያ መጀመሪያ ወደ ምርጫ ቦርድ ህጋዊነት መምጣት ነበረበት የሚለው ነገር ነው በኋላ ያነሳ ነው ማለት ነው። በኋላ የመጣልን ሀሳብ እሱ ነው። ምክንያቱም ህጋዊ መሆን አለበት። ህጋዊ የሆነ ስርዓት፣ ህጋዊ የሆነ ስልጣን ስትሰጠው መጀመሪያ at least ያ ፓርቲ እንኳን ቢሆን መንግስት መሆን አይችልም ሳይመረጥ፣ ግን at least እንኳን ፓርቲ ሆኖም እንኳን እንደ ፓርቲ እንዲታሰብ ከሆነ ምንድን ነው ማድረግ ያለበት? እንደ ማንኛው ህጋዊ ፓርቲ ህጋዊ መሆን ነበረበት። ምክንያቱም በዚህ ሂደት ላይ የምናገኛቸው እድሎችን አሉ። አንድ ፓርቲ ስትሆን በእጅ ላይ ያለው ወይም ደግሞ በእሱ በኃይሉ ላይ የሚያንቀሳቅሳቸው ታጣቂዎችን ትጥቅ እንዲፈቱ ያደርጋል። ወደ ምርጫ ቦርድ ህጋዊ ሰውነት ስትጠይቅ ህጉ የሚያስገድደው ነገሮችን ቅድመ ሁኔታዎችን አሉ። ምክንያቱም ይሄ የመንግስቱ ሳይሆን የምርጫ ቦርድ አንድ የዲሞክራሲ ተቋም ስለሆነ ያ በዲሞክራሲ ለመታገል ስለወሰናችሁ ትጥቅ ትግሉ ማቆም አለባችሁ። ስለዚህ የታጠቀ ኃይል በሙሉ መጀመሪያ ትጥቁ መፍታት አለበት። እንደ ማንኛው ኢትዮጵያ ውስጥ እንደሚንቀሳቀሰው ፖለቲካ ፓርቲ እንደሱ ዲሞክራቲክ መሆን አለባቸው የሚለው ቅድመ ሁኔታ ከምርጫ ቦርድ ስለሚመጣባቸው እሷ ደግሞ ለስልጣን ሲሉ ያኔ ይታዘዙ ነበር ብዬ ነው የማስበው። ምክንያቱም ስልጣኗ በጣም ይፈልጉታል፣ ሌላ ኃይል እንዳይቀማቸው ማለት ነው። ስለዚህ ለዚህ ሲሉ ለምርጫ ቦርዱ ቅድመ ሁኔታዎችን ይገዙ ነበር እና እሱ መጀመሪያ ቢከናወን ዛሬ not only ለሀገሪቱ ብቻ ሳይሆን ለዛ ለትግራይ ማህበረሰብ ራሱ እየፈጠረበት ያለው ችግር ጫና እዛ የታጠቀ ኃይል ነው ማለት ነው ይቻላል፣ ትጥቁን ያልፈታ። ምክንያቱም ያ ኃይል በስነ ምግባር ብዙ የታነጸ አይደለም። ዝም ብሎ የሽፍትነት ስራ ሲሰራ የነበር ነው። ምናልባት ሽፍታ ደግሞ ከእናቱም ይቀማል፣ ከእህቱም ይቀማል። ምናልባት እህቱን ሊመታም ወይም ሊደፍርም ይችላል ማለት ነው። እና ለዚህ መጀመሪያ ማድረግ የነበረበት እሱ አንድ step ወይም ደግሞ አንድ እርምጃ ትንሽ እሱን መንግስት ዘንግቶታል ብዬ ነው የማስበው ማለት ነው። እሱ ቢሆን ለመንግስትም ጥሩ ነበረ። ምናልባትም ህጋዊነት ለማግኘት ሲል ሁሉም ነገር ይፈጽማቸው ነበር ያ ኃይል ብዬ ነው የማስበው። ምክንያቱም ህጋዊነት ሳታገኝ በህገ መንግስትም በዓለም አቀፍ ህግም ህገወጥ ሆነህ መንግስትነት ማለት ህዝብ መምራት አትችልም። ስለዚህ ህጋዊ መሆን አለብህ የሚለው ነገር በዓለምም ጫና ይደርስበት ነበር፣ በማህበረሰቡም ጫና ይደርስበት ነበር፣ ተቀባይነትም ነበረው ሀሳቡ ማለት ይቻላል ማለት ነው። ስለዚህ ያ ቢሆን ኑሮ ዛሬ የምናየው ብዙ ትንኮሳዎችን የምናየው አንዳንዴ በማህበረሰቡ እየደረሰ ያለው ጉዳቶችን የታጠቁ ኃይሎችን ወደ ማህበረሰብ በሰላማዊ መንገድ ተቀላቅሎ ቢሆን ኑሮ ዛሬ ይህን ያህል የወንጀል ስፋት በማህበረሰቡ አልናይም ነበረ። Plus ም ቀጣይም ለመንግስትም ለሀገርም ስጋት አይሆኑ ነበር። አሁን ግን ከነ ትጥቃቸው ከነ አቅማቸው ስላሉ አሁንም ቢሆን ለሀገሪቱ በውስን መልኩም ቢሆን ስጋት ናቸው።
ግን እኮ ጊዜያዊ አስተዳደሩ የበዛውን percent ስልጣን የያዘው የህወሀቱ ክንፍ ነው። ሁለተኛ ደግሞ አሁን በቅርብ ጊዜ ራሱ ከምርጫ ቦርድ ያገኘነው መረጃ ህጋዊነቱ እንዲመለስለት ያቀረበው ጥያቄ የለም። እነዚህ ሁለት ነገሮች አይጋጩም ወይ? አሁን ስልጣን ተሰጥቶታል። አሁንም ክልሉን እያመሰው ነው ያለው፣ ከክልልም አልፎ ሌሎችም አካባቢዎች። በተመሳሳይ ደግሞ አሁን መንግስት፣ ፌዴራል መንግስት የሄዳቸው step ኦች አሉ። ማድረግ ያለበትን ከፕሪቶሪያው ስምምነት በኋላ በቅደም ተከተል ሂደቶች ሄደዋል። ለምሳሌ የመጨረሻው አሁን የምንለው ፍቃዳቸው እስከ መመለስ ማለት ነው። እነዚህ ሁሉ ነገሮች ሆኖም ግን በክልሉ ላይ ያለው የክልሉ የበዛውን percent የያዘው በፌዴራል በጊዜያዊ አስተዳደሩ ለችግሮች ሁሉ ተጠያቂ እንደሆነ ነው የምናየው። እና እንዴት ነው ማስማማት የሚቻለው?
አዎ፣ አሁን ምንድን ነው እነሱም ምን ጊዜም በስልጣን ምን ጊዜም ከእርስ በርሳቸውም አይስማሙም። ለወንበር ሲባል አይስማሙም። ይሄ ባህሪያቸው ነው። ከመነሻቸው ጀምሮም ያው ለስልጣን ሲባል ነው እንጂ ለማንም ለማህበረሰብ ብሎም ወደ ትግሉ ሲወጡ ጊዜ፣ ወደ ጫካ ሲወጡ ጊዜ ጀምሮ እስከ አሁን ያለው ትግል በሙሉ ለጥቂት ሰዎችን ስለሆነ ነው እንጂ ለህዝብ ቢሆን እኮ ከ2 ከ3 ዓመት በላይ ትግል አያስፈልግም። ምክንያቱም ህዝቡ ይደግፈዋል። ህዝቡ ከደገፈው ደግሞ በዲሞክራሲያዊ ስርዓት ይተካል። በዲሞክራሲያዊ ስርዓት ከተተካ ደግሞ ከዚህ በኋላ የትጥቅ ትግል ያቆማል ማለት ነው። ትልቁ ችግር ግን በጉልበትና በአመፅ መኖር የሚፈልግ ኃይል አለ። ይህ ኃይል መቆሚያ የለውም። ስለዚህ ትግሉ መቆሚያ አጣ ማለት ነው በዚህ ልክ። ስለዚህ ያ ማህበር ያ እነሱም አንዱም አንዱ መወንጀል ይችላል። ግን ምንድን ነው ያኔ የነበራቸው ሞራልና አሁን ያላቸው ሞራል ይለያያል። ምንድን ነው ያኔ በጣም ሞራላቸው ወድቆ ሹቆ ነበር። አሁን ግን ምንድን ነው የሚያስቡ እነሱም ትንሽ አንሰራርተናል፣ የተሻለ አቅም አግኝተናል፣ ማዕድን ዘርፈዋል። ምናልባትም እስከ 100 ቢሊዮን የሚገመት ሀብትም ከለጋሽ ድርጅቶችና ከፌዴራል መንግስት በጀት አግኝተዋል። በሌላ በኩል ደግሞ አንዳንድ የራሳቸው የሆነ ኔትወርክም መፍጠር ሞክረዋል። ከአካባቢ ያሉ አንዳንድ ኃይሎች ሊሆን ይችላል፣ ከተለያዩ ኃይሎችን ፈጥረዋል። ስለዚህ የተሻለ confidence እንዲገነቡ አድርገዋል። አሁን ወደ ምርጫ ቦርድ ቶሎ ጥያቄ ያላቀረቡበት ዋና ምክንያትም ፍላጎታቸው ህጋዊ ሆኖ መኖር ስላልነበረ ነው። ያኔ ግን ምንድን ነው ለወንበሯ ሲሉ Plus ደግሞ መንግስትም የመደራደር፣ ምክንያቱም ህጋዊ ሳትሆኑ የመንግስትና የህዝብ ያህል ስልጣንና፣ ምክንያቱም ስልጣን ስትሰጣቸው በጀትም ያስፈልጋል፣ ብዙ ነገሮችን ነው የምትሰጣቸው። ስለዚህ በጀቱ ምንም የምትሰጠው የሀገሪቱ ሀብት ነው፣ ለህጋዊ ኃይል ነው የምትሰጠው። ስለዚህ ህጋዊ ሁኑ፣ በህግ የምትዳኙ ከሆነ ግን ስልጣኑ 100% ገዢ ፓርቲም አይፈልግም። ሌላ ፓርቲዎች በክልሉ መሰረት አድርገው የሚታገሉ ፓርቲዎችን ለጊዜው እስከ ምርጫ እንገድባቸዋለን፣ አይገቡም። ምክንያቱም እነሱ ሙሉ ስልጣን ስለሚፈልጉ ህጋዊ ከሆናቸው ሙሉ ስልጣን እንሰጣቸዋለን ሲባሉ ያኔ ግን አማራጭ ስለሌላቸው ያም ግዴታ ይቀበሉ ነበር ብዬ ነው የማስበው። አለበለዚያ ግን ማንም ሰው በዚህ ላይ ለእነሱ የሚደግፍ አይኖርም። ምክንያቱም ህጋዊ ሰውነት ሳይኖራቸው ስልጣን ስጣቸው የሚል ኃይል አይኖርም፣ የፈለገ የእነሱም ደጋፊ ቢሆንም፣ ምክንያቱም የመናገር የሞራል የህግ ድጋፍ ስለሌለው ማለት ነው። ስለዚህ ያ ነገር ያኔ ባንዘነጋው እኛም ቢሆን ብዙ ጫና ብናደርግ ኑሮ መንግስት ምናልባት ያስታውሰው ነበር ብዬ ነው የማስበው። እኛም ምናልባት ብዙ በክልሉ የሚንቀሳቀሱ ፓርቲዎች ለምን አልተሳተፍንም እንጂ ስርዓቱ እንዲገነባ ወይም ደግሞ የተሻለ ስርዓት እንዲመጣ ምን ማድረግ አለበት በሚለው አተኩሮ አልተታገለም። ይሄ ትልቁ ጉድለት ነው በዛ ፖለቲካ የሚንቀሳቀስ ፓርቲም ግለሰቦችን ማለት ነው። እና አሁንና ያኔ በጣም ይለያያል። አሁን እሱ የሚያስበው ምንድን ነው? አንድ እነሱም ከፕሪቶሪያ በኋላ ያሉት ነገር አለ። ይሄ የፕሪቶሪያ ስምምነት ጥቅሙ ምንድን ነው ተብሎ ሲጠየቁ እዛ የፈረሙ ሰዎችን አይ ተሰባስበው የነበሩ የኢትዮጵያ ኃይሎችን ይበተኑና የእኛ ኃይል ደግሞ የተሻለ እድል ይኖረው ለማለት ነው። ለሰላም ፈርመህ ስለ ጉልበት ስታወራ ያው ሌላው ነው ጉዳይ ማለት ነው።
አንድ ወቅት ላይ በመግለጫ የሰማነው ሀሳብ ነው። ምናልባት ተፈራርሞ የመጡት ሰዎች
በቃ በ officially በሚዲያ ቀርቦ ዋናው የፈረሙ ሰዎችን ናው ይሄ የፕሪቶሪያ ውል ስምምነት ምን ጠቀሜታ ይኖረዋል ብሎ ሲጠየቁ አይ የተሰባሰቡ ኃይሎች ያሏቸው እንግዲህ በእነሱም አንጻር ሲዋጓቸው የነበሩ ምናልባትም ዛሬ ምናልባት በተለያየ እንትን ያሉ ኃይሎች ሊሆን ይችላሉ። ለነዚህ ለመበተን ይጠቅመናል ነው ያለ። ስለዚህ ያ ኃይል ይበተን ማለት ምን ማለት ነው? ሲዳከም ደግሞ እኛ ተጠናክረን ከአንዳቸው ጋር ተሰልፈን አንዱ እናጠቃለን ነው። ስለዚህ ያ እድል መስጠት አልነበረብንም። እነዚህ ራሱ ያ ቃልም ራሱ ከነሱ በአንደበት የተሰማው መግለጫም ራሱ በቀላሉ መታየት አልነበረበትም። ምክንያቱም ምንድን ነው መንግስት ምንም ከዛ ክልል ምንም ምንጭ ሳያገኝ ያን ያህል በጀት ሲመድብ ለማህበረሰቡ አስቦ ነው። ስለዚህ ይሄ ከሆነ ደግሞ እነዚህ ሰዎችን የማህበረሰብ ተቆርቋሪነት የላቸውም። በማህበረሰቡ ይነግዳሉ እንጂ ስለ ማህበረሰቡ አንድ ቀንም አስበው አያውቁም። ስለዚህ እነዚህ ሰዎች ለራሳቸው ጥቅም ነው እንግዲህ እየተዘጋጁ ያሉ እንጂ ለሰላምና ለማህበረሰቡ ስላልሆነ እኔም ቅድመ ሁኔታዎችን በደንብ ማስቀመጥ አለብኝ የሚለው ነገር ግን ያኔ ወቅቱ ነበር ብዬ ነው የማስበው። ምክንያቱም
ምናልባት ግን በተግባር አይተነዋል መሰለኝ። ይሄ እነሱ ከመፈራረም በኋላ ያነሱት ሀሳብ አሁን እርስዎም የጠቀሱት ኃይሉን ለመበታተን ይጠቅመናል፣ እነሱ ሲበታተኑ ደግሞ እኛ እንደራጃለን የሚለው ለምሳሌ ከኦነግ ሸኔ ጋር የነበራቸውን ግንኙነት እናውቃለን። ከዛም በኋላ ከፋኖች ጋር የሆነ ግንኙነት መጀመራቸውን እናውቃለን። በቅርቡ ደግሞ ከኤርትራ መንግስት ከአቶ ኢሳያስ ጋር በአጠቃላይ ከሻዕቢያ ጋር የሆነ ግንኙነት መጀመራቸውን ያወቅንበት የሰማንበት አጋጣሚ አለ። ያንን ፈራሚዎቹ ያሉት ነገር በተግባር ሲተነተን ማለት ነው። ነገር ግን አሁን ላይ ስንደርስ ምን አይነት ሁኔታ ውስጥ ነው ያለችው ትግራይ?
አዎ አሁን ተስፋ የቆረጠ ማህበረሰብ ነው። ምናልባትም I hope በሌላ በኩል ማህበረሰቡ ለእነሱም ያወቀበት ሁኔታ ነው ያለው። ምናልባት ትናንት ምናልባት በ2 ዓመቱ ነው ወይም በአንድ በጦርነቱ ጊዜ ሴቶችን የሚደፍር ማለት የሚገድለውም ሌላ ኃይል ነው ሲሉ የነበረው ዛሬ እሱ ሲወጣ ሞቱን ተባብሶ ነው የቀጠለው። ይሄ የእነሱም የውስጥ ገመናቸው ያጋለጠ መሆኑ አንድ ጥሩ ነገር፣ ማህበረሰቡና እነሱም በደንብ ተዋውቋል። አሁን ለማህበረሰብ ምንም ርህራሄ እንደሌላቸው አንዳንዱም በሚዲያ ሳይቀር እየወጡ እየገለጹ ነው ማለት ነው። እኛ ተሳስተን ነው እንጂ ብሔራውያን ነን፣ ለትግራይ ህዝብ እንቆረቆራለን፣ ይቅር ሰው የሰው መስፈርትም የላቸውም የሚሉ ድምፆችን ከዛ ክልል እየተደመጡ ነው ማለት ነው። ስለዚህ እሱ አንድ ነገር ነው። ነገር ግን አሁን ያለው ሁኔታ ስናይ ግን ምንድን ነው ትግራይ ማንም ሰው ምናልባት እዚህ መወለዱ ራሱ የጸጸተው ይመስለኛል፣ የሚቆጨው ይመስለኛል። አሁን ምናልባት ሰሞኑን ያየነው፣ ሰሞኑ ብቻ አይደለም፣ ከፕሪቶሪያ ስምምነት በኋላ ያየነው ያለው የወንጀል አይነት ዓለም ላይም ምናልባት በዚህ ደረጃ አሰቃቂ ወንጀሎችን ነበረ ማለት አይቻልም። አሁን ብቻቸው ሲሆኑ ነው እንጂ መጋረጃው የተገለጠው ከ67 ጀምሮ የነበረ ወንጀል ነው። በነገራችን ላይ ይህ ወንጀል ዛሬ የተፈጠረ በሆነ በአጋጣሚ ይሄ ጦርነት የወለደው ምናምን የሚመስለው ሰው አለ። ይሄ ግን አይደለም። ዋናው አሁን ምንድን ነው ዘመኑ አንድ የመረጃ ዘመን መሆኑ ነው። ሁለተኛ ደግሞ እነሱም ብቻ የተቆጣጠሩበት አካባቢ ስለሆነ ለማንም ወንጀል መስጠት አልቻሉም።
ይሄ ነው እንጂ የቸገራቸው። ለምሳሌ በ17 የትግል ዘመኑ እነሱም የገደሏቸው ደርግ ገደላቸው፣ አንዱ ሲያደርግ ሻዕቢያ ወይም እንትና ገደላቸው የሚለው ነገር ለሌላ ወንጀል የመስጠት እድል ነበራቸው። ዛሬ እነሱም ብቻ በተቆጣጠሩባት በመሀል ለዛም ተወልዶ ያደጉባትን አድዋ፣ አክሱም፣ ሽረ የሚሉት አካባቢ ስለሚፈጸም ለማንም ወንጀሉ አሳልፎ ለመወንጀል እድል ስለሌላቸው ነው አሁን የተጋለጠው እንጂ ባህሪያቸው ነው። ይሄ የቆየ ነው። አሁን ይህን ያህል ጭካኔ በአንድ ጀንበር ወይም በአንድ ወቅት የሚፈጠር አይደለም። ይሄ ልምዳቸው ነው፣ experience ኣቸው ከጠዋትም ጀምሮ ለግል ጥቅማቸው ይኖሩ ስለነበረ ሲታገሉ ለጠላት ብሎ ለፈረጁት ብቻ ኃይል አይደለም። ከውስጣቸውም ለነሱም ጥቅም ይጻረራል የሚሉትን፣ ለግል ጥቅማቸው ይጻረራል የሚሉት በዚህ ደረጃ ነው እንግዲህ ግፍ ሲፈጽሙ የቆዩት። ስለዚህ ያ ነገር አንድ ጥሩ ነገር ነው። የእነሱም ግልጥ አድርገው ሁሉም ባህሪያቸው የሚያሳይ ጊዜ አይተናል። ምናልባት እኛ እናውቃቸዋለን፣ ግን ምንድን ነው የማያውቀው ህዝብ ግን እንዲያውቁ አድርገዋል። ምስኪኑ ህዝብ በቃ እኛ እኮ የአዞ እንባ እያለቀሱ እኛ እኮ ለእናንተ ስንል ነው እንጂ ስንት እድል የነበረን ሰው ነው ሲሉ የነበረው፣ ዛሬ ግን እነሱም ባሉበት ከተማ ያው ምን አይነት ግፍ እንደፈጸመ እንዳለ፣ ምናልባት ያ ግፍ አጠቃላይ ቢሆን በእነሱም ላይ ለምን አይፈጸምም? እነሱም በደንብ ራሳቸው safe አድርገው ህዝቡ አደጋ ላይ ጥሎ እንዳው የእነሱም እጅ ያለበት ነው አብዛኛው ወንጀል ማለት ይቻላል። ለምንድን ነው እንደዚህ የምንለው? ለምን ተጣርቶ ውሳኔ አያገኝም ነው ዋናው ነገር። ምናልባት የስልጣን ውስጥ ያሉ ወይ ደግሞ የቡድኑ የከፍተኛ አመራር እጅ ባይኖረው ኖሮ የእነዚህ ወንጀሎች ፈጻሚዎችን ከህግ አያመልጡም ነበር፣ ውሳኔያቸውም ያገኙ ነበር።
ያው የህግ ልዕልናውም ላይ እኮ ጣልቃ እየገቡ ስለሆነ ነው። እንግዲህ ሰሞኑን የሰማነው የክልሉ የፍትህ ቢሮ ፕሬዚዳንትና ምክትል ፕሬዚዳንት መልቀቂያ አስገብተው ምላሽ እየጠበቁ ነው ከኃላፊነታቸው ለመነሳት በራሳቸው ፍላጎትና የደብዳቤያቸው ላይ እንደተገለጸው እንግዲህ በተቻለ መጠን ሰላሙን ፍትሁን ለማስቀጠል የበኩላችንን አስተዋጽኦ ለማበርከት ሁኔታዎች አልተመቻቹልንም ነው መንፈሱና በህግ የበላይነትም ጣልቃ ገብነት ካለ በዘረፋውም እንግዲህ እስከ ዛሬ ድረስ ለመጣንበት ችግርም እኛ ጦርነቱም ከመፈጠሩ በፊት ስንለው የነበረ ነገር አንድ ሀገር ምንም ነገር ይፈጸም፣ ችግርም ረሃብም ስራ እጦትም ይኑር፣ የፍትህ የህግ የበላይነት ካልተረጋገጠ ግን በየትኛውም መመዘኛ ማህበረሰቡ ወደ ሆነ አላስፈላጊ ግጭት እንደሚገባ ስንናገር ነበረ። የህግ የበላይነት በሌለባት አገር አሁን የምንላቸው ችግሮች አለመፈጠራቸው ወይ መፈጠራቸው አይገርመንም። ትላንት ያየነው የሴቶቹ ሰላማዊ የተቃውሞ ሰልፍ ነበረ። እንደውም ተቃውሞ ሰልፍ ነው፣ በጩኸት የታጀበ፣ በምሬት የታጀበ፣ በለቅሶ የታጀበ ሰልፍ ነው ያየነው። ይሄ ሰልፍ ማለት እስከ ዛሬ ድረስ ራሱ አለመደረጉ ሲገርመን የነበረ ይመስለኛል። የወጣት ሴቶቹ ግፊት ያለበት ሰልፍ ነው ያየነው እና አንድ ነገር ወደኋላ ተመልሼ አሰብኩኝ። አንደኛ የአቶ ገብሩ አስራት ባለቤት ወይዘሮ የውብማር የሆነ ወቅት ላይ ለአሻም ቲቪ የሰጡትን interview አየሁና ጉዳዩ በረሃ ላይ የተቋቋመው የሴቶች ማህበር 1968 ላይ ነው። ያኔ ለመቋቋሙ ምክንያት ድርጅቱ ይሄ ጾታዊ ግንኙነት ላይ ማዕቀብ ስለጣለ ወይም ክልከላ ስላስቀመጠ፣ ከዛ በኋላ ሀሳቡ ያው ታጋዮቹ ከተቀበሉት በኋላ ነገር ግን ሴቶቹ ላይ ጥቃት እየደረሰ ስለመጣ የሚመስል ሀሳብ ያንጸባርቃሉ። የሴቶች ጥቃት በትግራይ ዛሬ አዲስ አይደለም ብዬ የተናገርኩትን የ2013ን አስታወሰኝ። እንደውም የእሳቸውን ንግግር ሳስብ አንድ ወቅት ላይ ምናልባት በኢትዮጵያ ታሪክ አላውቅም፣ ወደ ጦር ግንባር ወደ ጦር ሜዳ ሄደው ስለ ፍትህ፣ ስለ እኩልነት፣ ስለ ሰላማዊ ትግል፣ ስለ የህግ የበላይነት፣ ስለ ዲሞክራሲ የታገሉ እንደ ትግራይ ሴቶች አልነበረም የተሳካለት ተብሎ 17 ዓመት በረሃ ቆይቶ የመጡ፣ ነገር ግን ደግሞ በኢትዮጵያ ታሪክ የተዋረዱ የሚባሉ የትግራይ ሴቶች እናቶች ናቸው ደግሞ መገለጫው። ይሄ በጣም እየዳበረ እየጎለበተ መጥቶ ትላንት በጩኸት የታጀበ ሰላማዊ ተቃውሟዊ ሰልፍ ስናይ ነበርና የህግ የበላይነትን ካላረጋገጥን ካሁን በኋላስ መፍትሄ የምናገኝ ይመስሎታል ወይ?
አንድ ሲጀምር ይሄ በትግራይ ውስጥ ለ50 ዓመት የቆየው ዓላማ አልቦ የሆነ ጦርነት መጀመሪያ የሴቶች ጠንቅ፣ የሴቶችን መብት ጠንቅ ነው ማለት እንችላለን፣ ወይ ደግሞ ጸረ ሴቶች ነው ማለት እንችላለን። ለምንድን ነው? እናት ብዙ ጊዜ የምትጨነቀው ለልጇ ነው። ስለዚህ በትግራይ ውስጥ እናት ልጇ ልክ እንደ ፋሲካ በግ ነው እንጂ በረከት ስትሰጠው ለዚህ ለግል ጥቅመኞች ለራሷ አስተምራ ይደግፋት ወይም ደግሞ ኩራት እንዲሆናት አልበቃችም። ለዚህ ባለፈው 50 ዓመት ማለት ነው። ስለዚህ ይሄ ወልዳ የምታሳድግበትን እድል የቀሟት plus ምትልዩ ነገር ከዛ ውስጥ ያለው ጉድ ብዙ ነው። ምናልባት በዚህ ላይ ክልከላ ያድርጉና ቀዳሚ ከልካዮቹ ደግሞ በሴቶች ላይ ጥቃት የሚያፈጽሙ እነሱ ናቸው።
ራሳቸው ነበሩ።
That's why ያልሽው ሴትየው በፊት የድሮ ተጋይ እነሱም ተጋይ ያለችውም ለዚህ ነው። ለምንድን ነው ምናልባት ታችኛው አገልጋይ ስለሆነ ለሁሉም ተገዢ አድርጋችሁ እናንተ ግን ከምንም በላይ እንዳው ለህግ ከሚታገለው በላይ ዝም ብሎ ከዚህ ህገወጥ አይነት ተግባርም ትፈጽማላችሁ የሚል ከሴቶች የተነሳ ጥያቄዎች ነው። ይሄ ደግሞ አምኖበት ሳይሆን ምናልባት ያ ጥያቄ ምናልባት ከተስፋፋ የትግሉ ትልቅ አጋር የነበሩ ሴቶችን ወደኛ አይቀላቀሉምና እንደ ሴቶች ጉዳይ አድርገን መብት እንደተጠበቀላቸው እናድርግ ነው እንጂ።
Even ማህበሩ ፍቃድ እንዳይሰጠው ብዙ ነው የተሟገቷቸው።
ብዙ ተሟገቱ። መጨረሻ ምንድን ነው የሚያደርጉ ግን የእነሱ መሳሪያ ነው የሚያደርጉት። መጨረሻ መከልከል የማይችሉ ከሆነ በቃ የእነሱም አገልጋይ ሴቶች ሆኖ የእነሱም አገልጋይ አሉ ከየትም ከየትም።
ልክ ነው። በኋላ ላይ አመራሮችን መሾም የጀመረው ራሱ ድርጅት
ራሱ ድርጅት ነው። ስለዚህ አሁንም እኮ ትናንት ያየነው ሰልፍ ምናልባት እሱም ሁለት ገጽታ አለው። እሱ በኋላ እንመጥበታል። ግን እስከ ዛሬ እኮ ስንት ሴቶች ነው የተደፈሩ? ስንት ሴቶች ነው የተገደሉ? አደባባይ እዛው መቀሌ ላይ እንግዲህ ዋናው ከተማ በሚባለው እንኳን አንድ ዘውድ ሆኖ ምናምን ትባል ወጣትም እንኳን ስትገደል እኮ ምንም አልተባለም። ይሄ የሆነበት ሴቶች እኮ እዛ ነው ቢሯቸው፣ የክልሉ ቢሮ እዛ ነው ያለው። At least ነገሮችን እኮ ገና ሳይቀጣጠሉ ነው እንጂ ሳይቃጠል በቅጠል አይደለም የሚባለው። እሱ ነው እንግዲህ ማስቆም የነበረበት። እዚህ ድረስ ሲደርስ ምናልባት ህዝቡ ፈንድቶ ይወጣና ምናልባት በእኛ ላይ ጫና ይፈጥር ስለሚችል ምናልባት በራሳችን ካድሬዎችን አድርገን ሰላማዊ ሰልፉን እንጥለፈው ወይ ደግሞ hijack እናድርገው በሚል እኮ ነው ትናንትም ራሱ እንደዚህ የመጣው። ስለዚህ እነሱ ምን ያደርጉ፣ ያ ጥያቄ የማይገቱት መሆኑ ሲያውቁ በራሳቸው ሰው እንዲጠየቅ ያደርጋሉ። ይሄ ምን ማለት ነው? ጠያቂውና ዳኛው ራሱ በማድረግ ፍትህ እንዳይገኝ የፍትህ ዜሮ ውጤት ያደርጋሉ ማለት ነው መጨረሻ። ስለዚህ እነዚህ ሰዎች ሲጀመር ማለት ነው ሲጀመር እናት ልጇ ወልዳ ማሳደግ መብቷና ተፈጥሯዊና ህጋዊ መብቷን ከቀሟት እነዚህ በምን ሞራላቸው ነው ለሴት መብት ነው የቆም ነው የሚሉ? ዛሬ እኮ በምንም በዓለም ላይ ታይቶ በማያውቀው ደረጃ በትግራይ ውስጥ የሚገኙ አካል ጉዳተኛ ሴቶች ዓለም ላይም የሉ። የ17 ዓመቱም እንዳልሽው ተጠቅሞን የጣሏቸው ምናልባትም በእናንተ አንቺ በእንትኑ በኢቲቪ በነበራችሁት አርአያ ምናምን ሲገልጹት የነበር ጉድ ለመናገሩ ራሱ የሚዘቀጥጥ ነው ማለት።
ያኔ ግን እንደተሳሳትን ነበር የምንገለጸው።
አዎ፣ ያኔ ህዝቡ ምን ይተችት ነበር። ምንድነው ግን ተገፍቶ ነው እንግዲህ እንጂ ውስጡም ስለማይገባው አይደለም እንጂ ዋናው ተጠቂ ራሱ ያውቃሉ ጉዱ ማለት ነው። ስለዚህ ሴቶችን ተጠቅሞ በመጣል ወይም ደግሞ ተጠቅሞ እንደ እቃ መጣል እነሱም ማስወገድ እንደ ሰው እንኳን አይቆጥሯቸውም። እናንተ ድሮም እኮ አንዳንዱ እኮ ስንት ያዋርዳቸዋል እኮ። ምንድን ነው እናንተ እኮ አንዳንዴ ባልሽ ስለሰደበሽ ነው ወደኛ የመጣሽ፣ ምን አባትሽ ወደሽ ነው እንዴ ምናምን እንደዚህ እስከዚህ ድረስ እኮ ነው የሚያዋርዷቸው የነበር፣ ሲሰድቧቸው የነበር ለእንትኑ።
በመጀመሪያዎቹ የስልጠና ወቅቶች ላይ ትላለች ወይዘሮ የውባር የነበረው አሰልጣኝ ምንድን ነው አንተ እንደ ሴት እንደዚህ ምናምን ብሎ የሚገልጽበት መንገድ ሴቶችን የሚያጣጥል ነው እና እንዴት ወደዚህ መጣው ብዬ ሁሉ አውቃለሁ ትላለች።
አዎ፣ እነሱ በደንብ ያውቃሉ እኮ ብዙ ውስጡ ደግሞ እነሱም እንዳው አጋጣሚ ስለገቡበት ብዙ ሚስጥር አያወጡም። እውነት ገለልተኛ አካል ገብቶ እዛው ላይ ጥናት ቢያካሂዱ እኮ ሌላ ጉድ ነው። እሳቸው ከሚናገሩት በላይ ነው የውስጡ ጉዳቱ እና ያለው በሴቶች ላይ የደረሰው ጥቃት ማለት ነው። እና እነዚህ ሰዎች ለሴቶች ጥቃት እንጂ ለሴቶች መብትን ተታግለናል ማለት በምንም መስፈርት የላቸውም። ምክንያቱም አሁንም የ2 ዓመቱ የጦርነት ጊዜም ራሱ 50% ሴቶች ናቸው። ሴቶችን በዛው ላይ የተፈጸመባቸው ግፍ እዛ የነበሩ ሰዎች ሲነግሩህ እኮ እንኳን በሀገር ሰው አብረው ወንድምህ ነው ለአንተ ነው የምታገልልህ የሚል ሌላ ባዕድ ቢመጣ እንኳን በዚህ ደረጃ ሴቶችን ያጠቃል፣ በዚህ ደረጃ ሰው ልጅን ያንገላታል ወይም ግፍ ይፈጽማል ብለህ እኮ አትጠብቅም። ይሄ በተግባር እዛ የነበሩ ሰዎች
አብዛኛዎቹ ወንድ ወጣቶች እኮ ወደ ትግል ሜዳ ወይም አሁን ወደ በረሃ የሄድኩበት ምክንያት እህቴ ስለተደፈረች፣ እናቴ ስለተደፈረች የሚል ለመውጣታቸው ምክንያት ሲነግሩን ነበረ። ይሄንን በአስተሳሰብ ደረጃ የአካባቢው ወጣቶች ከተቀበሉት እንዴት አሁን የምትደፈረውን ሴት ደፍሮ ያንን ለማድረግ ፈቀደ? እሱ ባያደርገው ሲደረግ እያየስ እንዴት ይሄንን ለመቃወም አቅም አጣ? ፍትህ ማን ላይ ነው ልክ የሚሆነው?
አዎ፣ ምንድን ነው አንዴ እነሱ የሚጠቀሙበት የኔትወርክ አሰራር ስላለ በእርግጥ ያሳዝናል። ወጣቱ ይህን እኔ እንዳልሽው ለእህቴና ለእናቴ ወይም ለሚስቴ ባለቤቴ እንዳትደፈር ነው የወጣሁት አለ። ሲጀመር ደፋሪ ማን እንደሆነ አሁን በራሱ ገልጦ ወጥተዋል አይደለም? ገዳይ ማን እንደሆነ አሁን እየታየ ነው ማለት ነው። እንዳው በአደባባይ እኮ እንደዚህ አይነት ግድያም ማንም ጠላት ገብቶም አጋጣሚ ጦርነት ሲከፈት ተጓዳኝ ጉዳት አለ። ግን ይሄ እኮ ታይቶም አያውቅም እኮ። ግን ምንድን ነው ያሳዝናል። በእርግጥ ለረጅም ጊዜ የቆየ ባርነት አለ እዛ ማህበረሰብ ውስጥ። አሁን ወጣቱም የሆነ አለቃዎችን ግፍ ሲፈጽሙ እንደተፈቀደላቸው የሚመስለው ነገር አለ።
ትክክል።
ሌላ ሲሆን አይ ማን ፈቀደለት ነገር ነው። እነሱም ግን የሆነ የተፈቀደላቸው አሁን አንድ ድሮ በባህል ምንድን ነው ሰው ከሞተ አይ እሱ እኮ በቃ ፈጣሪ ያመጣው ፈጣሪ ወሰደው። እሺ ፈጣሪስ ራሱ ስለፈጠረው ይውሰደው፣ እሱ የግድ ነው፣ ከአንተ በላይ ነው። እነዚህ ሰዎችን አሳደጉ፣ ወልደው ነው ያሳደጓቸው ወይ የመቀለባቸው ወጣት ነው። ሌላ ተቸግራ ያሳደገቻቸው እናት ተቀብሎ መብላት ማለት በየትኛው መስፈርት ነው ስትለው scientific የሆነ መልስ የላቸውም። ግን ከተለምዶ እነዚህ ሰዎች እንኳ የመግደል መብታቸው የተከበረ ነው የሚል ነገር በቃ ወጣቱ የተቀበለው እንጂ አንድ ሴት እንደ በዚህ ደረጃ አሰቃቂ ስትገደል ለማን ነው ታዲያ እኔ ተሸክሜ እዚህ ጥበቃ ሆኜ ማንም ገዳይና እናቴን የሚያሰቃይ እህቴን የሚያሰቃይ ለዚህ የምጠብቀው? At least እንኳን መሳሪያው ጥሎ ወደ ቤተሰቡ መቀላቀል ቢችል እኮ ቀላል አልነበረም። ምክንያቱም እነሱም በድንጋይ መታገል የማይችሉ ፈሪዎች ናቸው፣ እናውቃቸዋለን። ምናልባት በረሃ ላይ በነበሩ አንዳንድ ከእነሱም እኛ ሲነግሩን የነበርና ገብተን ያየናቸው ስብዕናቸው በጣም ታፍራለህ። ከተማ ያደገው ልጅ እንኳን ትንሽ ድፍረት አለው። ይሄ ጫካ ነበር የሚለው በጣም ፈሪዎች ናቸው። ስለዚህ ለእነዚህ ለምንድን ነው የምጠብቀው ብሎ እንኳን ጥሎ መሄድ ይችል ነበር።
መቃወም ይችል ነበረ።
ግን በተለምዶ መሰለኝ እንደ ስሱ ነገር በቃ የእነሱም ጥበቃ ነው፣ እኔም ተፈጥሮ ለእነሱም ጥበቃ ነው የተፈጠርኩት፣ እነሱም ደግሞ እኔ ሊገድሉ ሊጨቁኑ የፈለጉ እንዲያደርጉ ተፈቀደላቸው። ልክ እንደ መለኮታዊ ነገር አድርጎ ስለሚያስቡ ይሄ culture ነው እንግዲህ በክልሉ በጣም እየጎዳን ያለው ብዬ አስባለሁ።
በጣም እኔ ምናልባት ትላንትና ከወጡት ወጣት ሴቶች ሲሉት የነበረ ነገር ያው ሁላችንም ከመውጣታቸው በፊት የምናውቃቸው እውነታዎች ይበዛሉ። እንደውም በዛ ልክ አልነበረም እኔ የምጠብቀው። ምክንያቱም ማህበረሰቡ ቅድም እንዳልነው ወጣት ወንዶችም ብዙ አብሯቸው የተቀላቀሉ አላየንም። እንደውም ሴቶቹም ሲወቅሷቸው ነበረ፣ ቆመህ አትየኝ፣ ለምን ከኔ ጋር አትሰለፍም እያሉ ሲሉ ነበርና ያልከው ነገር እንትኑ ነው ሀሳቡ የመጣልኝ። መግደልን እንደ ልክ የተለማመደ ማህበረሰብ፣ ገዳዩ ልክ ነው መግደሉ የሚል እሳቤ ውስጥ የገባ ማህበረሰብ በሴቶች መደፈር፣ በሴቶች አሁን ደረጃ ላይ መድረስ ቀድሞ የተለማመድ ነው እውነት አለ ብዬ አስባለሁ። ምክንያቱም እያንዳንዳችን የራሳችንን ህይወት ብንመረምር የእውነት ዛሬ ሴቶቹ ላይ፣ ህጻናት፣ ወጣቶቹ ላይ እየደረሰ ያለው ነገር ሳይደርስብን መጥተናል ወይ የሚል ጥያቄ እንድንጠይቅ ያደርጋል። እያንዳንዳችን የትግራይ ሴቶች፣ እያንዳንዳችን አሁን በእናትነት እድሜ ላይ ያለን እናቶች በወጣትነት ዘመናችን የእውነት ዛሬ በልጆቻችን እድሜ ላይ እየተደረገ ያለው ነገር ሳይደርስብን አልፈናል ብዬ አላምንም። የሁላችንም ታሪክ እንደሆነ እዚህ የትላንትናው ተቃውሞ ላይ የነበረው መንፈስ የሁላችንም ታሪክ እንደሆነ በእርግጠኝነት መናገር እችላለሁ። ነገር ግን ወዴት እያመራ ነው? ትላንትና የወጡት ወጣቶች የነበረውን ምላሽ አይተናል። በዚህ ሂደት የማህበረሰቡ ችግር ይፈታል ብዬ አላስብም። በተለይ ደግሞ ሴቶችን ማሸማቀቅ፣ እናቶችን ማሸማቀቅ ሆን ብሎ የሚሰራ ስራ እንደሆነ፣ ምክንያቱም የሴቶች ስሜት በገነፈለ ጊዜ even ልጆቻቸው ምን አይነት እርምጃ ሊወስዱ እንደሚችሉ ያውቃሉ ፖለቲከኞቹ። ይህ ነገር ለማኮላሸት የሚካሄድም ስራ አለ። ከ2 ቀን በፊት የተለያዩ የክልሉ የፖለቲካ አመራሮች፣ እዛ ክልል ላይ ያሉት የፖለቲካ ፓርቲ አመራሮች፣ የተቃዋሚ ፓርቲዎች ማለት ነው፣ ያወጡት መግለጫ አለ። እንግዲህ ትላንት ያሉት ነገር እንዳለ ሆኖ ዛሬ ላይ ስላለው እውነት አንቀበል። ቅድምም እርስዎ መግቢያዎት ላይ መጀመሪያ የነበረኝ እሳቤ በፖለቲካ ሂደት ይቀየራል እና የሚል እንቀበልላቸው፣ እሱን ወሳኝ የሆነ የማህበረሰብ አስተዋጽኦ ያስፈልጋል ብለዋል። ምንድን ነው መደረግ ያለበት? እንደነሱ አባባል ህዝቡ መነሳት አለበት። በተለይ ደግሞ በትግል ታሪክ ውስጥ ታጋዮች ሆነው መጥተው ግን የትም የተጣሉ፣ አሁንም የጥቂት ሰዎች መሳሪያ መጫወቻ የሆኑ፣ በተለይ ደግሞ ታጥቀው በረሃ ያሉ ወጣቶች ለምን ዓላማ እንደቆሙ መለስ ብሎ መጠየቅ ማገናዘብ አለባቸው ይላሉ። እርስዎ ደግሞ እንደ ፖለቲከኛ የፖለቲካ ፓርቲ አባል ስለሆኑ እዚህ ጉዳይ ላይ በምን መልክ ነው መሳተፍ ያለባችሁ? እናንተስ እንዴትስ ነው ወደምንፈልገው የሰላም ምዕራፍ ማምጣት ያለብን የትግራይን ህዝብና የትግራይን ክልል?
አሁን ምንድን ነው ያው ተቃዋሚ ፓርቲዎችን ምናልባት አንዳንዴም እኮ ሀሳብ ይገዛል። ምናልባት ገበያ የሌለው ሀሳብ ብትፈልገውም ብታወጣው ገበያ የለውም እና እነሱ ምናልባት ገበያም ተከትሎ መጥተው ሊሆን ይችላሉ። ከውስጣቸው ዓላማም ምናልባት ቀይሮ ሊሆን ይችላሉ። ምናልባት እሱ በሂደት የምናየውና ለማህበረሰቡ በሚያደርገው አስተዋጽኦ ነው እንጂ ምናልባት እዛ ያሉ ተቃዋሚ ፓርቲዎች ለህዝቡ ይቅርታ ቢጠይቁ ነውር የለውም። ለአንድ ሰው እንኳ ይቅርታ ብትጠይቅ ያው እረፍት ነው ለአንተ እንኳን ህዝብም ያህል። ምክንያቱ ምንድን ነው? ያ ተቃዋሚ ፓርቲ ብሎ ይታወቃል። ተቃዋሚ የተባሉ በኢትዮጵያ ምርጫ ቦርድ ሰርቲፊኬት ሲሰጣቸው ነው፣ ህጋዊ ሲሆኑ ነው። የህግ ደግሞ ምን እንደሚል ይታወቃል። በየቀበሌው እንኳን ራሱ የሚካሄደው ምርጫ በምርጫ ቦርዱ እውቅና ማግኘት አለበት ይላል። በክልል ደረጃ ከፌዴራል ቀጥሎ ያለ ስልጣን ህገወጥ ምርጫ ሲካሄድ ማጀብ ራሱ በትግራይ ህዝብ የፈጠረው ጠባሳ ቀላል አይደለም። ስለዚህ ለዚህ ይቅርታ ቢጠይቁ እንዳው ለነሱም ለፖለቲካ ገበያቸውም ጥሩ ነው። ልክ እኛ እኮ ለምሳሌ በሂደት ትዝ እያለን ነገር ካለ እንኳን ይቅርታ መስዋዕት ለመክፈል ዝግጁ አይደለም ፖለቲከኛ። ይቅርታ ለመጠየቅ እኮ ይህማ እንደ ማህበረሰብ መሰረታዊ እንትን ነው፣ እሴት ነው። ግን እንደ ፖለቲከኛ መስዋዕትም ከፍልልሃለሁ ያልከው ማህበረሰብ በእኔ ምክንያት ለምሳሌ አሁን በጣም አምርሮ ሲወቅሷቸው እንዳልከ አይቻቸዋለሁ። የተወሰኑ አምርሮ ሲወቅሷቸው ይሄ ኃይል ከስሩ ተነቅሎ ካልተጣለ ይህ ህዝብ ምን ጊዜም የሰላም እረፍት አያገኝም ይላሉ። Okay፣ ይሄ ከሆነ አንተ ትናንት ተደላድሎ ወደ ጦርነት እንዲገባ የትግራይ ህዝብ የራስ መብት በራስ የመወሰን መብትን ተቀምተ ፌዴራል ለምን ምርጫ አካሄዳችሁ ብሎ ነው ጦርነት ያወጀብን። ስለዚህ ክተት ብሎ ወደ ጫካ የከተቱን ምንም ህገ መንግስትን የሆነም ወይም ደግሞ የመንግስታዊ እውቅና የሌለው መንግስታዊ እውቀት የሌለው ወጣት ይህን ያለቀው ምርጫው በመካሄድ ነው። ስለዚህ ያቺ 20 30 ዓመት የቀሰቀሷትን የራስ መብት በራስ የመወሰን የምትለው ነገር ተጠቅሞ ነው በህገወጥ ወጣት የከተቱትና ስለዚህ ለዚህ ይቅርታ መጠየቅ ቢችሉ እኔ በዚህ አጋጣሚ ማህበረሰቡ ይከተላቸዋል ብዬ አስባለሁ። ግን ብዙ ማህበረሰብ እነሱ እንደሚሉት አይደለም ለእነሱ የሚያያቸው አሁን እናንተስ መቼ ቀላል ጉዳት አደረሳችሁ በእኛ ላይ? ምክንያቱም እኛ እኮ እውነት መስለን እናንተ የተማሩ ናቸው፣ ብዙዎቻቸው ደግሞ አካዳሚ ዩኒቨርሲቲ መምህር ምናምን ሲባሉ ማህበረሰቡ ያውቃሉ፣ ልጆቻችን ናቸው በእኛ አይጨክኑም ብሎ ሲያስብ፣ እነሱም ግን ለዚህ የ50 ዓመት ታሪካዊና አረመኔያዊ ጠላት የሆነው ቡድን አጅቦ ምርጫው ህጋዊ ሲያደርግለት እነሱም ከወንበር አላገኙም። ለጦርነት ቅድመ ሁኔታ ግን አመቻችለት ለፓርቲ ማለት። ስለዚህ ለዚህ ይቅርታ ቢጠይቁና አሁን ያለ አቋማቸው ግን በዛ ቢቀጥሉ ለዚህ ማህበረሰብ የተወሰነ የመነቃቃት ነገር ይፈጥራል። ነገር ግን አሁንም ቢሆን የፖለቲካ ፍልስፍናቸው በጣም አደገኛ ነው። አሁን እነሱ የሚሉት ምናልባትም አቶ ጌታቸው ሲደግሞ አይቻቸዋለሁ። ምንድን ነው የራስ መብት የራስ እስክትወስን የሚለው የመገንጠል የሚመስለው ነገር ዛሬም ፖለቲካው ልክ ትናንት ተቃዋሚ ፓርቲ የሚሉ ሰዎች ፓርቲዎች እንደዚህ ነው የሚሉት። Okay፣ የትግራይ ህዝብ በእውነት የመገንጠል ጥያቄ ቢኖረው 50 ዓመት ሙሉ አይሳካም ይሄ ነገር? እውነት 50 ዓመት ምንም ፍሬ ያልተገኘበት ነገር ዛሬ አጀንዳ አድርገህ ስታመጣው ሌላ እልቂት መጋበዝ አይደለም ወይ? አሁን ህዝቡ ሊገነጠል ነው፣ አብሮ ሊቀጥል ነው፣ ለህዝቡ መተው ነው። እነሱም ግን የመገንጠልና የጥላቻ አስተማሪ ሆኖ መምጣት ግን የለባቸውም።
ትክክል።
ዲሞክራሲ እንስጠው ስንል ህዝቡ እኮ አንድ ለመሆን ብቻ ሳይሆን ለመለየት ሙሉ መብት ካለ ሙሉ ፍቃዱ ከሆነ እንኳ መሄድ ይችላል። ዋናው ነገር ግን ለዲሞክራሲ ዲሞክራሲው ለባለቤቱ እንስጠው ነው ዋናው ነገሩ። ስለዚህ አንተ ደግሞ የእነሱም አውቅላለሁ በቃ አንተ ስላልተገነጠልክ ነው የምትጨቆነው የሚለው ነገር ግን ታዲያ ዲሞክራሲ የት ጋር ነው? እሱ ስላልተገነጠልኩ ነው የተጨቆንኩ ብሎ እስኪጠይቅ ለምን አትጠብቀውም? ስለዚህ እዚህ ላይ ትንሽ ቢያሻሽሉ ጥሩ ነው። ዋናው ነገር ግን ስርዓትና ህግ በዚህ በጊዜያዊ አስተዳደሩ ላይ የፌዴራል መንግስት አሁን ጠንከር ማለት ይጠበቅበታል ብዬ አስባለሁ። ምክንያቱ ምንድን ነው? በፊት ያነሳሽው ነገር አለ። ምናልባት የህግ ባለሙያዎችን ማለት የፍርድ ቤት ፕሬዚደንትና ምክትል ፕሬዚደንት ለቀናል አሉ። እንዳው እስካሁን መቆየታቸው ነው የሚያሳዝነው። ምክንያቱም ምንም እነ ዘውዱ እዛ ቢሯቸው ፊት ተገድሎ የእነዚህ ፍትህ የማያገኙ ከሆነ የፍትህ ባለሙያ ነኝ ብለህ እዛ ብትቆም ምንድን ነው? እስከ ለህሊናም ነገ እኮ ይቆረቁራል። ስለዚህ በጣም ይከብዳል እኮ፣ ምናልባት ታሪኩ ይቀየራል። ምንም ታሪክ እንደምናውቀው ሁሉም ታሪክ ይሆናል ነገና ምናልባት ይሄ ነገር ሲኖር እነማን ነበሩ የፍትህ አካላት ሲባል እኮ እነሱ ተጠያቂ ናቸው። እስካሁን መጠበቅ አልነበረ። እንዳው ደብዳቤውም ላይም እኛ መስራት አልቻልንም የሚለው ግልጽ ቃል መጠቀም ነበረባቸው። ምክንያቱም ማንም ባለስልጣን ያለው ወይም ማንም ካድሬ ከተጨቆነው ህዝብ በላይ ክብር ሊሰጡት አይገባም። ስለዚህ ይህ ነገር አሁንም ቢሆን ህጉ መጀመሪያ ስህተት ነበረ። ፍርድ ቤቱ መቋቋም የነበረበት ፌዴራል እንጂ ጊዜያዊ አስተዳደር መሆን አልነበረበት። ምክንያቱም የፍትህ ተቋማትን ባለቤቱ ህዝብ ነው ካልን ምናልባት የህዝብ ውክልና የሌለው
ጊዜያዊ
አስተዳደር የፌዴራል ከፍተኛ ፍርድ ቤት ነው እንጂ ለጊዜው በውክልና መቆየት የነበረበት ለጊዜያዊ አስተዳደሩ መስጠት አልነበረበትም። ዋና ነገር overall በህጋዊ ፓርቲ አይደለም። በኋላ ቆይቶ የተረዳን ነገር ቢኖር ከህጋዊ ፓርቲ የወጣ ስልጣንም አልነበረም፣ ከህገ ወጥ ፓርቲ የወጣ ስልጣን ነው። Overall ደግሞ አንድ ፓርቲ የማህበረሰብ የፍትህ ተቋማትን እንደፈለገ እንዲያደርግ ግን መፍቀድ አልነበረበትም። ምክንያቱም ህገ መንግስቱም ይላል የክልል ፍርድ ቤቶችን የፍትህ ተቋማትን በውክልና መስጠት ይችላል የሚለውና የስልጣኑ ተጠቅሞ በውክልና ለጊዜው መሾም የነበረበት የፌዴራል ከፍተኛ ፍርድ ቤት ወይም ደግሞ የፌዴራል መንግስት ነው እንጂ ጊዜያዊ አስተዳደሩ አልነበረም። አወቃቀሩም ችግር አለ። አሁንም ይሄ ነገር እንዳይደገም ፍርድ ቤትና ፍትህ የፖሊስ ተቋማትን እንዳለ በፌዴራል እንዲቆይ፣ ምክንያቱም ያ ጊዜያዊ አስተዳደር ህገ መንግስታዊ ድጋፍ የለውም። ለነዚህ ለማስተዳደር ህገ መንግስታዊ የለውም። ዝም ብለህ ሰጠኝ ማለት የግል ንብረት አይደለም፣ የህዝብ መብት ነው። የህዝብ መብት ደግሞ ዝም ብለህ ይሰጠኝ አይባልም፣ አመፀኛ ካልሆንክ በስተቀር። ይሄ የሚሰጥህ ህጋዊ ምርጫ ተካሂዶ አንተ ስትመረጥ ያኔ በፌዴራል ስርዓቱ አወቃቀሩ መሰረት ለክልል ምክር ቤት ይሰጣል፣ ክልል ምክር ቤት ደግሞ ለነዚህ ሹመት ይሰጣል የሚል እውነተኛ የሆነ የመንግስታዊ አሰራር እንዲከተል ነው ያለበት። ከዚህ በኋላ ይህ ሲፈጠር ለምሳሌ እነዚህ ዳኞች ለምንድን ነው ዝም ያሉ የሚባል አንድ አብዛኞቻቸው የእነሱም ካድሬ መሆናቸው አንድ ተጽዕኖ አለው። ሁለተኛ ደግሞ የሸማቸው አካል እዛ ስለሆነ ለነዛ ተገዢ የመሆን እንትን አላቸው። ስለዚህ በፌዴራል ውክልና ተሰጥቶ እነዚህ ተሽሞ ቢሆኑ ኖሮ functional የሆኑ ነበር፣ ውጤታማ የሆኑ ነበር። ውጤታማ ቢሆኑ ደግሞ ይሄ ወንጀል እዚህ ድረስ አይደርስም ነበር።
የባለ ሀብትና የባለስልጣን ጣልቃ ገብነትም አያስተናግዱም ነበር። ምክንያቱም ወንጀለኞች በጀኔራሎች ትዕዛዝ ከፍርድ ሂደቱ ተቋርጦ እንዲለቀቁ እየተደረገ ነው።
እንዲያመልጡ የተደረገበት ምክንያት እነሱም በእነሱም እጅ ስላሉ ነው። ስለዚህ ፌዴራል መንግስት ሪፖርት ያደርጋሉ። ፌዴራል መንግስት ደግሞ ስልጣን አለው። ሙሉ በጀት በእነሱም እጅ ነው ያለው እስካሁን። ስለዚህ ደብዳቤን ጽፎ በዚህ በዚህ እጃችሁ ማታስገቡ፣ እነዚህ እነዚህ የሚፈቅድ ስልጣን የላችሁም ብሎ፣ ያው እናንተ ሰላማዊ ካደረጋችሁ ክልሉ ቶሎ ወደ ምርጫ እንገባለን፣ እናንተ ህጋዊ ሰውነት ይመለስላቸዋል። ምርጫን አካሄዳችሁ በሰላማዊ መንገድ ስልጣን ከተረከባችሁ ያ የምንባለው የተገደባችሁ ስልጣን ይለቀቅላችኋል። አለበለዚያ ግን የውንብድናው ስርዓትን እያካሄዳችሁ እንደገና ደግሞ ሁሉም ስልጣን እኔ ሊያዝር እያላችሁ ግን ይህ አይፈቀድም። ስለዚህ በተለይ በተለይ ለእነዚህ የፍትህና የጸጥታ ተቋማትን በህገ መንግስቱ መሰረት ነው የምልህ። እነሱም መጥፎ ስለሆኑ ምናምን አይደለም። በህገ መንግስቱ መሰረት ጊዜያዊ አስተዳደር ሊያስተዳድራቸው አይችልም በህገ መንግስቱ መሰረት። ስለዚህ እነዚህ መቀማት ከነሱም የጸጥታና የፍትህ ተቋማትን በፌዴራል እጅ በአደራ መቆየት አለበት። ከዚህ በኋላ ምርጫው ሲካሄድ ያሸነፈው ፓርቲ ምክር ቤትን ያቋቁማል በክልል ደረጃ፣ ያኔ ለእነሱም ይመለሳል ስልጣኑ። ስለዚህ የማይገባቸው ስልጣን ስለተሰጠ አንድ ትልቁ ምክንያት ሆነዋል። ከዚህ በኋላ ግን እድሉን ተሰጣቸው፣ እድሉ በአግባቡ ስላልተጠቀሙ ተብሎ plus ደግሞ ህገ መንግስቱ ለማይደግፋቸው ተብሎ ከዚህ በኋላ ስልጣን መገደብ ይጠበቅበታል። አንድ ሁለተኛ፣ በዚህ አጋጣሚ መግለጽ ያለብን ነገር ምንድን ነው? እነሱ የሚሉት 270 ሺህ ታጣቂ ያለን ይላሉ። በትንሹ ለዚህ ታጣቂ 5,000 በወር ይወጣል ወጪ። 5,000 ለአንድ ሰው ማለት ነው። Calculate ስናደርገው በወር 1 ቢሊዮን አካባቢ ነው። ይህን ሲባዛ 12 ቢሊዮን ነው። የክልሉ በጀት እንዳለ ፌዴራል መንግስት የሚደጉመው ለዚህ ታጣቂ ነው የሚውለው። ይሄ ኦዲት ስለማይደረግ እነሱም ወደ ፈለጉት ይዘውራሉ። ጊዜያዊ አስተዳደሩ ያሉት የተወሰኑ ካቢኔዎችን የህዝብ እንደራሴ ልክ ያለው ስልጣን ነው ያላቸው። ይሄ ትክክል አይደለም። ምክንያቱም እኛ አገር እንገነባ፣ ስርዓተ መንግስት ስርዓታችን ይጠንክር፣ ሀገረ መንግስት እንገነባለን ብለን ስንታገል ለእነዚህ አይነት ከውንብድና በታች የሆኑ ሰዎችን፣ ከወንበዴ በላይ ስልጣን የሌላቸው ሰዎችን ይህን ያህል ስልጣን ሀገሪቱ ባለፈው ስታስታውሺ ከሆነ ጠቅላይ ሚኒስትሩ ከትግራይ የመጡ ተወካዮች ብሎ እና ሲያወያዩዋቸው እኔ እስካሁን እኛ እንደ መንግስት 45 ቢሊዮን የ3 ዓመት በጀት ልከናል። የክልሉ በጀት maximum 13 12 ነው የነበረው። ለዛም በ15 ተባዝቶ 45 ቢሊዮን cash ብቻ ልከናል። በአይነት ደግሞ 19 ብለዋል። ወደ 64 ቢሊዮን አካባቢ። እስካሁን ግን የነበሩ ፖሊሶችን ደሞዛቸው አልተከፈለም፣ ወደ ስራ አልተመለሱም። መምህራንም ደሞዝ አልተከፈለም ብሎ ትምህርት ቤት አይገቡም፣ ተማሪዎችን አይማሩም። አሁን ከዛ ወጥተው ወደ ልመና የተሰማሩ። ስለዚህ የሁሉ የሆነ ያለው በጀቱ በባለቤቱ ቁጥጥር ስር ስላልሆነ ነው። አሁን በጀቱ ለነዛ ታጣቂዎችን በ1 ቢሊዮን በወር እያወጣ ለማህበራዊ አገልግሎት፣ ለማህበረሰቡ፣ ለጤና፣ ለትምህርት፣ ለምን አገልግሎት የሚሰጥ አስተማሪ ሐኪምም እነዚህ ሁሉ ደግሞ ደሞዝን ከልክለ በአዋጅ ለዛም ለ6 ወር ይራዘም ብሎ በቅርብ አውጥተዋል። ደሞዝ እንዳይከፈል ብሎ። ደሞዝ የማይከፈል ከሆነማ እኛ ማናስተምርም አለ። ማን የተጎዳ? ማህበረሰቡ ነው። መምህሩማ ደሞዝ አልተከፈለኝም በራስ በትርፍ ጊዜ ሌላ ስራ ስራለሁ ይላል። የሚጎዳው ግን ህፃኑ ነው። የምትጎዳው ሕክምና የሚያስፈልጋት እናት ነው እናትና። ስለዚህ እነዚህ ነገሮችን አሁንም በደንብ ፌዴራል መንግስት ማየት አለበት፣ በጀቱ መቆጣጠር አለበት። 45 ቢሊዮን በጀት ማለት ኢትዮጵያ ከምታመነጨው 10% ነው። ይህን ያህል በጀት ለነዚህ ሞራል የሌላቸው፣ ማህበረሰባዊ ተቆርቋሪነት የሌላቸው፣ ምንም ደንታ የሌላቸው፣ ከግል ፍላጎት በላይ ባሻገር ማየት የማይችሉ ሰዎችን ይህን ያህል resource መስጠት ትክክል አይደለም። እኛ ስልጣን ይስጣቸው ችግር የለም። ከስልጣን ጋር ስለሆነ እንትናቸው ትግላቸው ለስልጣን ስለሆነ ስልጣን ይሰጡ። ግን ደግሞ ምንድን ነው የተገደበ ስልጣን ግን ይሁን። ለምሳሌ በጀት አስተዳደር፣ የፍትህና የጸጥታ ተቋማትን አስተዳደር በፌዴራል ስር ይሁን። ይህ ነው ትልቁ ችግር የፈጠረብን ያለው። በጀቱ በፌዴራል ቁጥጥር ከሆነ፣ በኦዲት ቁጥጥር ከሆነ ያ ሁሉ ነገር ከነሱም ያመልጥና ሳይወዱ ወደ ለምሳሌ ሰሞኑ ምንድን ነው ያደርጉ አለኝ አንድ ከነሱም 2000 ነበር ወደ ኪሳቸው የሚሰጠው ለታጣቂዎች። አሁን 4000 ሲያደርጉ ስራ አጥ አይደለም 82 83 ከመቶ ወጣቱ ወደ እንትን ተመለሰ፣ ወደ ታጣቂ እንትን ወደ ካምፕ ተመለሰ። ምክንያቱም ይችን 4000 ነገ እግሩን ለሚቆረጥባት 4000 እሷን እንትን ለማግኘት ማለት ነው። ስለዚህ እነዚህ በጀት አስተዳደሮችን በጣም የፌዴራል ስልጣን ስለሆኑ ስልጣኑ በአግባቡ ይጠቀም። ምክንያቱም አንድ የህዝብ ጥያቄ ይነሳበታል። በጀቱ በአግባቡ የማይተዳደር ከሆነ፣ ለህዝቡ የማይጠቅም ከሆነ፣ ለጥቂት ጸረ ህዝብና ጸረ ሀገር ለሆነ ኃይሎች መሳሪያ የሚሆን ከሆነ ከክልሉ አልፈው ሌላ አካባቢ ችግር ይፈጥራሉ። እና እነዚህ ነገሮችን ስርዓት ከተበጀላቸው እና አሰራር ከወጣላቸው መንግስት በእንትን ህገ መንግስቱ ይላል ለመደበው በጀት ፌዴራል መቆጣጠር ይችላል የሚለው በህገ መንግስቱ ራሱ። ስለዚህ ለምን አይቆጣጠር የሚለው እሱ ነገር በደንብ ማየት አለበት። እሱ ነው መፍትሄ የሚሆነው እንጂ ማለት መፍትሄው የህዝቡ ትግል ነው። ምንም ጥያቄ የለውም። ህዝቡ መታገል አለበት፣ ለመብቱ መቆም አለበት። ግን በዚያ በኩል ደግሞ ህዝቡ ሲታገል ከህዝቡ ጉልበት በላይ የሆነ ያለው ተጨማሪ ጉልበት ያለው ኃይል ነው። ያ ኃይል እንዲህ ጉልበቱ ልክ በህዝቡ እንዲሸነፍ ከተፈለገ ያ ያልተገደበ የበጀት አስተዳደር፣ ያልተገደበ የፍትህና የጸጥታ ተቋማትን ማዘዝ መገደብ አለበት።
ምናልባት ህዝቡ ግን በተለይ ደግሞ አስተዳደሩ፣ ጊዜያዊ አስተዳደሩ ወይም ደግሞ በተለያዩ ወንጀለኞች እየደረሰበት ያለውን ጥቃት እርዳታ ፍለጋ፣ እገዛ ፍለጋ የፌዴራል መንግስት ካልጠየቀ ፌዴራል መንግስት ያንን ማድረግ ይችላል ወይ? ምክንያቱም እንደምናውቀው ክልሎች ከሌላ የፌዴራል መንግስትን ድጋፍ የሚፈልጉት ከሚያነሱት ጥያቄ ይመነጫል።
እዚህ ጋር ምናልባት ከጨረሻ አንድ ነገር ላቋር። ምን መሰለሽ፣ እሱ የሚለው መደበኛ ሁኔታ ሲኖር ነው የሚለው። ምናልባት ክልሉ የተመረጠ መንግስት ኑሮ የክልሉ ምክር ቤት ሲኖር ነው። ያኔ ነው እንግዲህ ስልጣን የሚሰጠው እኮ ለግለሰብ ካድሬ አይደለም። ይሄ እኮ የፌዴራሊዝም ስርዓቱ ራሱ ጽንሰ ሀሳቡ ምንድን ነው? ስልጣን የሚሰጠው ለዛ አካባቢ ማህበረሰብ ነው። ያ ማህበረሰብ ደግሞ የራሱ የህዝብ ተወካይ ምክር ቤት ሲኖረው ነው። የክልል ምክር ቤት ሲኖር የምትይው ነገር ትክክል ነው። አሁን እኮ ያ ጊዜያዊ አስተዳደር የፌዴራል መንግስት አካል ነኝ፣ እሱን የሾመው።
እሱን የሾመው
ስለዚህ ህዝብ ውክልና የለውም። ህዝብ ውክልና ከሌለው የሾመው መንግስት የህዝብ ውክልና የለውም። ስለዚህ ፌዴራል የነሱ ፈቃድ አይጠይቅም። ምክንያቱ ፈቃድ የሚጠይቀው ህዝቡ የስልጣን ባለቤት የሚያደርግ ምርጫ ተካሂዶ የራሱ ምክር ቤት ሲኖረው ነው። ምክር ቤት በሌለበት ግን ጊዜያዊ አስተዳደሩ ምንም ነገር የህዝብ ውክልና ስለሌለው ፌዴራል ይሄ ፈቃድ አያስፈልገውም። ይሄ በተለምዶ ነው የተሰራ ያለው እንጂ አሁን ባለው ተጨባጭ የጊዜያዊ አስተዳደር ስልጣን ምንም የፌዴራል መንግስት የሚከለክል ነገር የለም። ምክንያቱም ህዝቡ የወከለው መንግስት የለም፣ የክልል መንግስት ማለት ነው።
ጥሩ። ምናልባት ግን በዚህ አጋጣሚ ፌዴራል መንግስት የሾመው ጊዜያዊ አስተዳደሩ በትክክል ስራውን እየሰራ ነው የሚለውን በአጽንኦት ማየት ያለብን ይመስለኛል። በእርግጥ ያው በተለያየ መንገድ የተለያዩ ጥረቶችን ሲያደርግ እናየዋለን። አቶ ጌታቸው ረዳ በተለይ በቀደምም በሰማዕታት ቀን የተናገረው ነገር አለ። እኛ ለህዝቡ ሳይሆን ለወንበር እርስ በርስ እየተባላን ነው፣ ከዚህ በላይ ይጠበቅብን ነበር በሚል ስለ ተፈናቃዮችም ያጋራው ሀሳብ አለና እኔ አሁን እነሱ በቃላት ደረጃ በመግለጫ ደረጃ ከሚናገሩት በላይ አንድ ወቅት ላይ ህወሓት ጠፍተዋል ማለት የትግራይ ህዝብ አልቋል ወይም የለም ማለት ነው የሚል መልሰን እንድናያት የሚያደርገን ፍጻሜ እየተካሄደ ነው ትግራይ ላይ። ቅድም ያሉት አለ፣ የዚህ ታጣቂው በየወሩ 5,000 ለሱ ሲመደብ ማንን ለመጠበቅ እንደሆነ ያ ክፍያ እየተከፈለው እንዳለ ያውቃል ወይ? ህዝቡ በዚህ በጎን እያለቀ ነው፣ እህቶቹ አደጋ ላይ እንደሆኑ እየሰማ ነው። ነገር ግን ጥቂት ባለሀብቶችን እየጠበቀ ነው። በዛ ላይ ደግሞ የህዝቡን በጀት እየበላ አስተማሪዎች፣ ቅድም እንዳሉት የጸጥታ አካላት፣ አብዛኛው የ civic society ው አደጋ ላይ ነው ያለው ከነ ቤተሰቦቹና እነማንን እየጠበቁ እንደሆነ ያውቃሉ የሚል ጥያቄ እንድንጠይቅ ያደርገናል። በተጨማሪ ቅርብ ጊዜ እኔ አንድ የ93 ሚሊዮኑ የተበላሸው የበሰበሰው ስንዴ እርዳታ የተበላሸበት መጠን ማለት ነው። ህዝቡ ራሱ አልበላም ስላለ ነው የተመለሰው እንጂ እንደ አመራር እንደ የክልሉ የኔ ነው የሚለው ህዝብ አካል ምንም አይነት ማጣራት ሳይደረግበት ህዝቡ ጋር ደርሶ እንዲከፋፈል ተደርጎ ነበረ። ሲከፋፈል የታየው ስንዴ ነው እንግዲህ ማህበረሰቡ አንበላም ብሎ የመለሰው። ነገር ግን አሁንም የጸጥታ አካላት በአግባቡ ስራቸውን አለመስራታቸው፣ የፍትህ አካላት ስራቸውን እየሰሩ እንዳልሆነ ከሚያሳዩን ነገሮች አንዱ ይህ ለመብላት ብቁ ያልሆነውን ስንዴ የት ገባ? ተመልሶ ለጨረታ አሸናፊውና አቅራቢው መመለሱን ሰምተናል። በረሃ ሄዶ መቃጠል ነው የነበረበት ወይስ ወደ ባለቤቱ ነው መመለስ የነበረበት? ስለተመለሰስ ምን አይነት ሂደት እያየን ነው? ለምሳሌ በታሪኩ ላለፉት 2-3 ዓመት ይመስለኛል የፍርኖ ዱቄት እርዳታ ሲሰጥ ሰምተን አናውቅም። ለእኛ የሚደርሰን መረጃ ደግሞ በስንዴ ደረጃ በጥሬ ደረጃ ሊሰጥ የተከለከለውን የእርዳታን እህል ተፈጭቶ ለገበያ ለእርዳታ እንዲውል እየተደረገ ነው ይባላል። እኔ እየተቃጠለ እስካላየሁት ድረስ ይሄንን እውነታ ማመን ነው የሚቀርበኝ፣ ለእኔ የሚሻለኝ። በዚህ ሂደት የት ነው መዳረሻችን? ትላንት ለመብላት ክልክል የሆነውን ስንዴን ፈጭቶ ለማህበረሰብ ማድረስ የእውነትም ህወሓት ጠፋ የሚባለው የትግራይ ህዝብ የጠፋ ጊዜ ነው ያሉንን እውነታ አያረጋግጥልንም ወይ?
አዎ፣ ምናልባት ሰሞኑ አንድ የማህበራዊ ሚዲያ ምናልባት አብርሃ ደስታ ያው እንግዲህ በትግራይ ፖለቲካ ብዙ ይንቀሳቀስ የነበር ሰው ነው። ምናልባት ማህበራዊ ሚዲያ ላይ የለጠፈው አንድ ልጅ ሲያሳየኝ ነበርና 17 ዓመት ትግሉ ደርግ ለማሸነፍ ሳይሆን የትግራይ ህዝብ ለማሸነፍ ነው የሚለው ነው የለጠፈው። ያው እሱም ያው እንግዲህ ከኛም እንደው ቀደም ብሎ አደባባይ ላይ ወጣ ማለት ለሚዲያም ብዙ እንትን ሲሰጥ የነበርና ብዙ አስተውሎቱ ጥሩ ነው፣ ትክክለኛ ነው። እኛም ምናልባት ማህበረሰቡ ራሱ ይመስክር ብለን ነው እንጂ 17 ዓመቱ ምናልባት የድሮ ታጋዮች የሚናገሩት ምንድን ነው፣ ደርግ ከገደላቸው ይልቅ TPLF ራሱ ህወሓት የገደላቸው የትግራይ ተወላጅ ይበዛሉ ይላል። ስለዚህ ያው አሁን አብርሃ ደስታ ያለው ትክክል ነው ማለት ነው። የ17 ዓመት ትግሉ፣ የትናንት ትግሉ፣ ምን ጊዜ የሚደረገው ትግሉ ህዝቡ አሸንፎ የራሱ ባሪያ ለማድረግ ነው፣ የአንተ አገልጋይ ለማድረግ ነው። ከራሱ ጉልበት አልፎ ልጆችን ማለት ሀብቱ ብቻ ሳይሆን ልጆችም እንደ በረከት ለፓርቲው ልክ አሁን እንደምንለው እኮ ነው። ልጆችን የሚያስተምር አስተማሪ ደሞዝን ከልክለህ አንተም ይጠብቅህ ጠባቂ ለዛም ፕሪቶሪያ በ30 ቀን ይፍታ ትጥቅ ይፍታ የተባለው በጀት ስትመድብ ማለት ነው እኮ ዋናው ነገሩ። ሁለቱም
አንድ ሰሚስተር 2 ወር ተደርጎ እየተማረ
በቃ ልጆቹ እንኮ ትምህርት እንዲያውቁ ይደረጉ። ያው ዞሮ ዞሮ ወደ ጦር ስለሆኑ ምንም ችግር የለም። ለእኛ የሚታዘዙ ከሆነ ካላነበቡ ካላወቁ ነው እንጂ ካወቀ አይገዛም የሚል ነገር ነው እኮ። በሌላ በኩል እኮ ማህበራዊ አገልግሎቱ ገድለህ ማህበረሰቡ አገልግሎት እንዲያገኝ የ hand pump ራሱ ሲሰርቅ የነበረ እኮ ስለሚሸጥ እኮ አይደለም። እኛ እኮ አረጋግጠነዋል። የሚሸጥ እኮ አይደለም። ማህበረሰቡ እንዲታመም ቆሻሻ ውሃ እንዲጠጣ ነው እንጂ ያ ቦምባ ተሰብሮ የሚሸጠው ሺ ምንም እኮ የለም። ይሄ እኮ ፖለቲካው ምሽን የነበረው ግን ወደ እንትን ያመጣሽው ነገር ግን በጣም የሚገርም ነገር ሌላ ተጨማሪ መረጃም አለ። እዛ በተበላሸው ስንዴ ብቻ አይደለም በቆሎም አለበት። በጣም የገረመኝ አንድ ሰው ሲነግረኝ ከዛ ነው ከዛ ራሱ እንዳው በቆሎው ለጦርነቱ ጊዜ ለታጣቂዎችን ቀለብ ተብሎ የወጣ ነው። አሁን እንደተገዛ አድርገው ያቀረቡት ያቺ 93 ሚሊዮን ብር የሰበሰቧትን ወደ ኪሳቸው ለመውሰድ ነው። ስለዚህ ያ ብቻ ነጋዴው አቅርቦት ነው ብሎ ያ ነጋዴ አደባባይ ወጥቶ በህግ አይጠየቅም። ሲጀመር ግዢ ምን ማለት ነው ነው ዋናው ነገር። የግዢ ሁኔታዎችን አሉ በሙያ አንድ ግዢ በጨረታ ነው የሚገዛው። ይህን ያህል ሚሊዮን ጨረታ ሲመጣ ዋጋው፣ ብዛቱ፣ ጥራቱ እነዚህ መሰረታዊ ነገሮችን ማስፈርት ያሟላል። ጥራቱም ጥራት check የሚያደርጉ ባለሙያዎች ናቸው። እንዳው ይሄ ማንም እናቶቻችን ሂዶ የሚያረጋግጡት ነው። ብዙም expert ም ያስፈልግ ወይም ሌላ የትምህርት ደረጃ የሚያስፈልግም አልነበረም። ለምንድን ነው ታዲያ እንደዚህ የተደረገው ቢባል ግን ምናልባት ማህበረሰቡ ከዚህ በኋላ ያው ተቆጣጥረነዋል፣ ምንም የሚለውን ምንም የሚያመጣው ነገር የለም። ከተከፋፈለልን ጥሩ፣ ካልተከፋፈለ ግን ተመለሰ ብለን ብሩ ግን ሳንመልስ እንቀራለን ነገር ነው ዋናው ነገር። አሁን ለምሳሌ ለዛም የተገዛ ብር ተከፋፍሎት ሊሆን ይችላሉ። ስለዚህ ያ ነገር ደግሞ ተመልሶ ያው ዝም ብሎ በዚህ ተድበስብሶ ያልፋል እንጂ ያ 93 ሚሊዮን ተመልሶ ተገዛ ሲባል አልሰማንም። ማድረግ የነበረበት እንዳልሽው ያ ሰውዬ ይቀርብና 93 ሚሊዮን የተረከው
ተገዛ ሲባል አልሰማንም። ድጋሚ ህብረተሰቡ እርዳታ ያስፈልገዋል ተብሎ ተበጅተዋል።
አዎ ተገዛ፣ ተበጅተዋል። አዎ።
ነገር ግን እስካሁን ድረስ ድጋሚ እህል ቀረበለት ሲባል አልሰማንም።
ያኛው ቀርቶ ያኛው ተተክቶ ተመለሰለት የሚል ነገር የለም።
አልሰማንም።
ይሄ ተድበስብሶ
የተበላሸውም ተቃጠለ ሲባል አልሰማንም።
አልሰማንም። ስለዚህ በእውነትን ከነጋዴ ነው የተገዛ ነው። አሁን የሁሉ ረሃብ እንዴት ነው እንደዚህ እስኪበላሽ? ራሱም እኮ ገበያ ላይ እኮ እጥረት ነበር አይደለም? እንዴት ነው እንደዚህ የሚቆየው? ዋናው ግን ልጁ የነገረኝ ነው ትልቁ ከዚህ ከታጣቂ አካባቢ ነው የነገረኝ። እንዳው ለዛ ምንድን ነው ያለኝ? አይ በትጥቅ ጊዜ ከማህበረሰቡ የተዋጣ እንትን ነው የበቆሎ አዎ ይሄን የሆነ ቦታ ላይ ደብቆት ነበር።
የእህል አይነት ነው።
ስለዚህ ያ 93 ሚሊዮን ሲገኝ ካዋጡ በኋላ ያኛው ለመወራረድ ወደ ኪሳቸው ለማምጣት ሲባል እንደተገዛ አድርጎ ነው ያቀረቡት እንጂ ጨረታ እኮ የራሱ ግዴታ አለበት። ጥራት ከሌለው ከተረጋገጠ በኋላ እንዳው ከነመቀጩ ተቀጥቶ ነው የሚመልሰው ብሩ ነው የሚለው።
ስለዚህ 9 ሚሊዮን ብር ተቀጥቷል ይባላል።
ተው፣ እሱ እኮ ሲያደርግ እኮ ምንድን ነው ተመልሶ ደግሞ ጨረታ ወጥቶ ተገዝቶ እንደገና ሲከፋፈል ካየ ነው ልክ እንዳልሽው ማለት ነው። ስለዚህ ይሄ ነገር ምንድን ነው ህዝቡ ልክ እንደ ካርታ መጫወቻ ነው እንጂ እንደ ሰው አይቆጥሩትም እነሱ። በጣም በሚገርመው ነገር ግን እሱ ብቻ አይደለም። በዚህ ግዢ ላይ አዲስ ፖለቲከኞች ነው የሚሉ ሰዎችን እጅ አለበት። በጣም ምክንያቱም እነዛ ከድሮ ጀምረን ፈረጅ ናቸው።
እሱ ነው የሚገርመው። እንደውም
በቃ የዚህ እኮ ድሮም ሲታገሉ ለትግራይ ህዝብ ለማሸነፍ፣ ለማህበረሰቡ ለማሸነፍ፣ የእነሱም አገልጋይ ለማድረግ እንጂ ለነጻነት ወይም ለሌላ ጠላት ለመዋጋት አልነበረም ብለናል። ስለዚህ ይሄ ከሆነ አዲሱ ደግሞ እኛ የተሻልንን ይሄ ኃይል ካስወገድክ እኛ እንሻላለን ያሉ ግን በመሪነት ደረጃ በዚህ ጊዜ አሉ። የሚያሳፍረው ይሄ ነው። አሁንም ቢሆን የክልሉ የአካባቢው ፖለቲካ ወዴት መጨረሻው ማሳረጊያ ያለውም በቃ የሚቀበሉትን የነዚህ አረመኔዎችን አልጋ ወራሽ ናቸው የሚሆን እንጂ አዲስ ሀሳብ አዲስ ህዝባዊነት ያላቸው ፓርቲ አይደሉም። ምክንያቱም at least እነዚህ ሰዎች በመረጃ ደረጃ እንኳን ማስቆም ይችሉ ነበር፣ እንኳን በተሳትፎ ደረጃ እዛ ኑሮ ማለት ነው። ስለዚህ እዚህም ትልቅ ስጋት ነው ያለን እዚህ ውስጥ ማለት ነው። እና ይሄ ህወሓት የለም ማለት የትግራይ ህዝብ የለም ማለት ሳይሆን ለዛም እኮ እንግዲህ 1 ሚሊዮን ለካድሬዎችን ሲባል የተከፈለው ይሄ እኮ ምንም ጥያቄ እኮ የለውም። ምናልባት ሁሌ የእነሱም ፈንጂ አምካኝ ነው፣ ምንም ጥያቄ የለውም። የሆነ ችግር ሲመጣ እዛ ሄደው ይመሽጋሉ። ከዛ እነሱም ካለቁ በኋላ አሁን በጣም የሚገርሙ ነገር እኛ ድል አድርገናል ይላሉ። ምንድን ነው ድል የሚሆነው? ለምሳሌ የምትሉ ተፈናቃይ አልተመለሰም፣ ያ ሁሉ ህዝብ አልቆ ምንድን ነው ድሉ ስትል አይ 6 ሚሊዮን እኮ ሊጨርሱ ነበር 1 ሚሊዮን ከፍለን። ይሄ እኮ ሞራል ላለው እንዳው መጠነኛ ጤና ያለው ሰው እንኳን ይሄ መናገር አይችልም። አሁን ለምሳሌ ማንስ ነው የከለከላቸው? እነዚህ ኃይሎች የሚሏቸው ጠላት የሚሏቸው መከላከያ እንደሆነ እዛ 6 ወር ቆይተዋል። ሁለተኛ ዙር ገብተዋል። ያ ሻዕቢያ የሚሉ ከሆነ እዛ ገብቶ እንደ እስከ ቆላማ አካባቢ ደርሰዋል። ማን የከለከለው? መቼስ ነው ያቆሙት? እሱ ምናልባት ከጦርነት ተያይዞ ሲቪል ሊገድል ይችላል እንጂ ሰው ለመግደል ከመጣ ለምን ወደዛ ይሄዳል? ከለማኝ እስከ ባለሀብት እዚህ አዲስ አበባ ያለ እኮ 1.5 ሚሊዮን አለ። እሱ መግደል አይቻልም። ዘር ማጥፋት ከሆነ ለምን ወደዛ ትሄዳለህ? ትራንስፖርትም አያስፈልግም። ይሄ የሌለ የሌለ ሰው አይደለም የሆነ እንኳን የተለማመደ እንስሳ እንኳን ለማዳ እንስሳ ሊያምነውም የማይችል ፕሮፓጋንዳ ሰውን ለመዳናበር መሞከር እኔ በጣም ማህበረሰቡም እኔ ከዚህ በኋላ መታገስ የለበትም ብዬ ነው የማስበው እንጂ እነዚህ ሰዎችን የሚሉትን ነገር በጣም ለጆሮም እኮ በጣም ይከብዳል ትሰማው ራሱ ማለት 1 ሚሊዮን
የሚገርመው ይህንን እኮ የሚያረጋግጥልን ሰሞኑን የፓርቲው በሆነ ኃላፊነት ላይ ያሉ ሰው ናቸው። ስማቸውን አላቃቸውም፣ ባቃቸውም ብዙ ምንድነው ዋጋ የምትሰጣቸው ሰዎች ስላልሆኑ የግድ አይደለም እነሱን መጥራትና TPLF ን እናድነው እያልን ያለ ነው፣ ህወሓትን እናድነው እያልን ያለ ነው የትግራይን ህዝብ ለማዳን ነው ይላል። ስለዚህ ህወሓት ካልዳነ የትግራይ ህዝብ አይድንም እያለን ነው።
ይሄ እኮ ምናልባት ወደኋላ መመለስ እንዳይሆንብን እንጂ ከዚህ ተባርሮ ሄዱ አይደለም። እነሱም ያው እንግዲህ የኢትዮጵያ ህዝብ ከዚህ በኋላ አልቋቋም ብሎ አባረራቸው፣ እዛ ሄዱ። ከሄዱ በኋላ በቃ ተታገሉ፣ እንደገና እንታገላለን ተመልሰን እንመለሳለን ብሎ አንድ ህይወት የሌለው ካድሬ ተናገረ። እና እኛ እኮ አድርሰናቸዋል እዛ 4 ኪሎ፣ ከተሸነፋችሁ ደግሞ ያሸነፈ በቃ ባለ እሱ የኢትዮጵያ ህዝብ ከመረጠው ለምን አይገዛም አሉ። የሆነ አካባቢ ራያ አካባቢ ይመስለኛል። ቆይ ይሄ ከሆነ ሀሳባችሁ ተያይዘን እንጠፋታለን እና እንዳው እናንተ ቀድማችሁ ትጠፋላችኋል። እኛም አንድን ከሆነ እናንተ አትድኑም ነው። That's why ነው እንግዲህ እነሱም በየገበሬው ማሳ እየገቡ ይተኩሱና ትንኮሳ ይፈጥሩና ከዛ ተሳስቶ መከላከያ ወይም ሌላ ኃይል ሰው እንዲገድል ሲያደርጉ የነበር። እና ዋናው ነገሩ ምንድን ነው? አሁን እኮ 2 ዓመት በማህበረሰቡ በር እንትኑ ጦርነት ውስጥ እንዲቆይ ያደረጉት እኮ እነሱ ናቸው እንጂ በአፋር መክፈት ይችል ነበር መንግስት። እኔም ሰምቻለሁ። ይከፈት ህዝቡ ይጠቀም ሲባል አይ አንከፍትም፣ ምክንያቱም ህዝቡ መውጫ ካገኘ ትቷቸው እንደሚወጣ ያውቃሉ። Plus ደግሞ አማራጭ ካለው እንደ የፌዴራል መንግስት እንደዚህ የሚያስብልን ከሆነማ ለማን ነው የምንዋጋው ይላል። ሆን ብሎ እንዲገድልህ እኮ በረሃብ እንደዚህ አስርቦ እንዲገድልህ እኮ ነው የከበበ የሚል ፕሮፓጋንዳ ለመንፋት ለመዝራት ሲባል እንትኑ ችግሩ እንዲራዘም እንዲባባስ ያደርጋሉ። ስለዚህ እነዚህ ሰዎች ምንጊዜም የዚህ ህዝብ እንዳልኩሽ አንድ ፈንጂ አምካኝ ነው፣ plus ደግሞ የእነሱም የሀብትና የክብር መጠበቂያ ነው እንጂ እንደ ሰው መብት አይደለም፣ እንደ እንስሳም እንደ ጥሪትም መብት አለው ብለው አያስቡም ብዬ ነው የማስበው።
ምናልባት እያጠቃለልን ነው እንሂድ፣ ግን አንዳንዶቹን ወደኋላ መለስ ብለን ደግሞ ባዮቹን እናስታውሳቸውና አሁን ምን አይነት ሁኔታ ውስጥ እንዳለ ህዝቡ ተረድተው ሊያደርጉ የሚገባውን ነገር ካሉት ነገር አንጻር ተነስተው መፍትሄ እንዲያመጡ። ያው ብዙ ጊዜ እንለዋለን፣ የዲያስፖራ አካባቢ ያሉ ምሁራን ያው ለራሳቸው እስከጠቀሙ ድረስ ምሁራን ብለን እንግለጻቸው እንጂ ለማንም እንኳን በተማሩት መንገድ የማንንም ህይወት ሲታደጉ አይተን አናቅም። ጦርነቱ ለእኛ ወርቃማ እድል ነው ያሉን አንድ ሰው ነበሩ። ወደ 2014 ላይ አቶ ታደሰ የማነ ይባላሉ። የዛኔ የትግራይ ልማት ማህበር ሊቀመንበር ነበሩና ዲያስፖራውን ሰብስበው 10 10 ሺህ ዶላር እንዲያዋጣ፣ አክሲዮን እንዲያቋቁም በሚገልጹበት አጋጣሚ ጦርነቱ ለእኛ ወርቃማ እድል ይዞ የሚመጣ ነው አይነት ንግግር ተናግረዋል። አሁን እነዚህ ሰዎች ዛሬ ያለችበትን የትግራይ እናት፣ የትግራይ ወጣት፣ የትግራይ ሴቶች፣ የትግራይ ህጻናት፣ በአጠቃላይ የትግራይ ህዝብ እና ትግራይ አሁን ያሉበትን ሁኔታ ሲገመግሙ ምንድን ነው የሚያስቡት ወይም ምን እያደረጉ ይሆን የሚለውን ከዚሁ ከማስታወስ ልጀምር ብዬ ነው። በአጠቃላይ ግን ትላንትና በዛ ልክ የትግራይን ህዝብ ለጦርነት ሲገፉት የነበሩት አብዛኛዎቹ ጋዜጠኞቹ እንኳን ወደ ቀልባቸው እየተመለሱ አሉ። ቅድም ስትነግረን የይቅርታ መንፈስን የሌላቸው እንጂ እውነታው ገብቷቸው እኛ ስንል የነበርነውን እየደገሙት ነው። እሱ ይቅርታ ማንን ይቅርታ ማለት እንዳለባቸው ይቅርታ ፈላጊው ይጠይቃቸው፣ ችግር የለውም። ግን ከዚህ ጊዜ በኋላ ትግራይ ወዴት እየሄደች እንደሆነ ከምሁሩ ምን ይጠበቃል? በዚሁ እንጨርሰዋለን።
እኔ ምናልባት እስካሁን ወደ ቀልቡ የተመለሰው ምሁር አለ ብዬ አላስብም። ምክንያቱም ምንድን ነው፣ የህዝቡ ፍላጎትና የምሁሩ ፍላጎት ፍጹም የተለያዩ ናቸው። ለምሳሌ በጦርነቱ ጊዜ ለዚህ ዋጋ የሚያስከፍል ጦርነት ሲደግፉ የነበሩ ምሁራን ዛሬ ምሁራን ናቸው ብለን እነሱ ማሰብ ትንሽ ይከብዳል። ምክንያቱም ምንድን ነው፣ ምሁር ማለት አስተውሎት ነው እንጂ ምናልባት ዲግሪ ምንም እሱ አይመስለኝም። አስተውሎት ነው። ዋናው ደግሞ ህዝባዊነት ነው። ስለዚህ እስኪ የትኛው ምሁር ነው የነበረው? ምሁር ከሆነ እንዳው ምናልባት ነገም በህግ ቢጠየቅ ነው የሚሻለው። ምክንያቱም ህዝቡ አስተምር ያለውን እነዚህ ልጆች ደግሞ ጨክኖ በእኔ ላይ መጥፎ ነገር አያስቡም ሲል እነሱም ደግሞ ወደ ገደል ነው የከተቱት ለአንድ ቡድን አገልጋይ ሆኖ ማለት ነው። ስለዚህ እኔ እንደሚመስለኝ ግን ምንድን ነው ትንሽ ለውጥ ለምሳሌ ትግራይ ውስጥ፣ ትግራይ አሁን በፌዴራል ውስጥ ነው ያለችው። Plus ደግሞ ትግራይ የትኛው ነው የሚለው ነገር መነጋገር አለብን። አሁን ምናልባት ምንድን ነው ህዝቡ ነው ወይ መሬቱ ነው የሚለው ነገር መነጋገር አለ። ህዝቡ ትግራይ ውስጥ የለም፣ ከ50% በላይ ወጥተዋል። ስለዚህ ህዝቡ ማዳን ካለብን ግን ምንድን ነው ማድረግ ያለብን? ህዝቡ አማክረን በራሳችን መንገድ ምናልባት እንዳው እዚህ ላይ እንደ ኢትዮጵያውያን ብናስብ ነው የሚሻለው። ለምንድን ነው አሁን ለምሳሌ አንዳንድ አካባቢዎችን በዘላቂነት ግጭት ያለበት አካባቢ አለ። በዚህ ምክንያት አገሪቱ አለመረጋጋት ይፈጠርና ማደግ የሚገባትን ነገር ሳታድግ በእርስ በርስ ጦርነት ትቆያለች ለረዥም ጊዜ። ለምሳሌ እነ ኮንጎ የሚመስሉ ሀገሮች በጣም ትልቁ እና ብዙ ሀብት ያለው፣ ተፈጥሮ ሀብት ያለው፣ እስከ ዛሬ ከህወሓት የማይበልጡ ሰዎች ናቸው አንድ ቡድን ላይ ጦርነት ላይ ከፍቶ እስካሁን አገሪቷ ወደፊት መራመድ ያልቻለችው እንጂ በኢትዮጵያ አይደለም በዓለም፣ በአፍሪካ አይደለም በዓለም አንደኛ resource ያላት ሀገር ናት። በስፋትም በኢትዮጵያ almost በአፍሪካ almost አንደኛ ናት ማለት ነው። ስለዚህ ይሄ እንዳይፈጠር ሁላችን ተረባርበን ህዝቡ በምን መልኩ ከዚህ የተለማመደው ባርነት እናውጣ የሚለው ነገር ነው የሚሻለው ይመስለኛል። ምናልባት ለነዛ ከሰጠናቸው እነዛ ፓርቲም ሀገረ ትግራይ እንመሰርታለን ብሎ እንደገና ሌላ ጦርነት ሊጋብዙት ነው ማለት ነው። ሀገረ ትግራይ ዝም ብሎ አይመሰረትም፣ መሰረቱን አይችልም። ባለፈው 50 ዓመት የተከሰረበት ህወሓት ራሱ 4 ኪሎ ሲሳካለት ትግራይ የሚባል ክልል አይሞላም እንኳን ሀገር ብሎ ራሱ የፈረጀው ነው። ስለዚህ የ50 ዓመት ሙሉ ያልተፈታ ችግር አሁን እንፈተዋለን የሚለው አስተሳሰብ እንዳው የባሰ ችግር እንዳያመጡበት ስጋት አለኝ። የሚሻለው ግን ምንድነው እንደ ሀገር እዚህ አካባቢ ያለ ችግር ማህበረሰቡና የሀገሪቱ ስርዓትን እንዴት እናገናኘው የሚለው ነገር ነው መጀመሪያ መስራት ያለብን። ይሄ ካልሆነ በስተቀር እዛ ያሉ ምሁራት ማለት በቃለ ጉባኤ ህወሓትን ከቃል ኪዳን ያሰሩ ናቸው። ህወሓትን ለማዳን ብቻ መስራት፣ እናትን ትሙት አባትን ይሙት ምን ይሙት ለአንተ በቂ ብር እንሰጥሃለን፣ ለእኛ ግን ጥብቅና መቆም አለበት የተባለ ከነሱም ጋር ቃል ኪዳን ያሰረው ምሁር ምሁር ነን ብለን ደግሞ የባሰ ችግር ያመጥብናል። ዋናው ነገሩ አሁንም ቢሆን የትግራይ ህዝብ ትንሽ ሰላም ያገኘው በኢትዮጵያ በተዋጣ ብር በጀት ተከፍሎበት ነው ደሞዝን የጀመረው፣ መንግስት ሰራተኛ ግማሽም ቢሆን ሩቡም ቢሆን። ስለዚህ ችግሩ ዋጋው እኛ የምንከፍለው ከሆነ፣ እንደ ኢትዮጵያ የሚከፍለው ከሆነ፣ የኢትዮጵያ ህዝብ የሚከፍለው ከሆነ ችግሩ ለምንድን ነው የማይጋራው? አሁን እኮ በጣም የሚገርም ነገር በጀቱ ከዚህ ይላክላቸዋል። ኢትዮጵያ የሚል ሰው ግን ባንዳ ነው ብሎ እያሳደዱ ይውላሉ። አይ የኢትዮጵያ ብር ደግሞ አነሰን ልጨምርብን ይላሉ። የዚህ አይነት አስተሳሰብ የሰፈነበት አካባቢ ስለሆነ እንዴት አድርገን ነው ይህ እኮ ኢትዮጵያ ከትግራይ የምታገኘው ነገር እኮ ብዙ የለም። እርግጥ እንደ ማህበረሰብ ተከባብረን ስንኖር ጥሩ ነው፣ ብዙ ነገር ታተርፋለህ። ለዛ ለጦርነት የሚወጣው ግን ያ ሁሉ በጀት እየተመደበ ግን ኢትዮጵያ በዚህ ደረጃ እነሱም የፈረጁ የኢትዮጵያ ባንዲራ እንኳን ካየሽው ትናንት ሰልፍ ላይ የኢትዮጵያ ባንዲራ የለም። አሁን ለምሳሌ ወደ ወልቃይትና ራያ መልሱን ይላሉ። ወልቃይትና ራያ ደግሞ እኔ ኢትዮጵያዊ ነኝ፣ ቀይ ቢጫ አረንጓዴ ነው መለያ፣ ስለዚህ ይሄ ባንዲራ ይዛችሁ እንዳትመጡብኝ ይላል። እንዴት ነው የሚታረቀው ይሄ ነገር? ስለዚህ ይሄ እንኳ ማሰብ አለበት። የዚህ አስተሳሰብ በማህበረሰቡ ላይ እንዲታረቅ ማድረግ አለብን። ይሄ ካላደረግን የምናደርገው ደግሞ በፖለቲካ በእውነተኛ ፖለቲካ የሚታገል ኃይል አለ፣ ኢትዮጵያዊ አለ፣ መንግስት አለ፣ ህዝቡ አለ። እዚህ ላይ ጫና አድርገን እዛ አካባቢ ያለ ኋላ ቀር የሆነ አስተሳሰብ ማስወገድ ካልቻልን እዛ ያሉ ምሁራን ምንም ቢሆን ምንም ቢሆን ታጡ አይጠሩም። ምንም ቢሆን ውጭም ቢሄዱ ምንም ቢሆን በህወሓት ቃል ኪዳን ነው። አሁን አየሽ ያ ሁሉ ዲያስፖራ ሲጨፍር የነበረው ህወሓት ከፈረመ በኋላ ህዝቡ እያለቀ ነው። ለምን ለነዚህ ህፃን ሴቶችን ለምን አይጮህላቸውም ታዲያ? ለመብት ማለት አትመርጥም፣ ፍትህ እኮ አትመርጥም ማለት ወንድምም ሊገልህ ይችላል፣ ሌላም ሊገልህ ይችላል። ፍትህ ለሁሉም ያስፈልጋል አይደል?
ወንጀለኛ ለማንም ወንጀለኛ
የት አለ? አሁንም ቢሆን ትናንት የተደረገው ሰልፍ ህዝቡ ምናልባት ስሜቱ ጫፍ መድረሱ ሲያውቁ አይ ሰልፉ ህዝቡ ከወጣ ከዚህ በኋላ አይመለስም፣ አንዴ የህዝብ ሰልፍ ከተጀመረ አይቆምም፣ እንደ ሱዳን ዝም ብሎ ይቀጥላል። ስለዚህ ህዝቡ እንጥለፈው የሚለው ነገር ነው። እሱን እስክንቀማው ያ ሰልፍ በእኛ ካድሬዎች እናውቃቸዋለን። እዛ ያሉ ጀግኖቻችን አባቶቻችን ሲሉ ለህወሓት ሲማጻደቁ ሰዎች ነው የሚመሩት ነበር አሉ። ደግሞ በሴቶች ሰርጎ ገባሉ እነዚህ 50 ዓመት የፈለፈሏቸው ካድሬዎችን፣ እነሱም ደግሞ ምስኪን መስሎ መጡ እንደገና። ስለዚህ አሁኑ ሰልፉ በፖለቲካ ይዘት ነው የነበረው እንጂ ህዝባዊ ይዘት አልነበረውም። ስለዚህ እዛ ያለው ማህበረሰብ ምንም አስተዋጽኦ ሊያደርግለት የሚችል የሚቆረቆርለት ምሁር ስለሌለው እንደ ሀገር ግን መፍትሄ እናበጅለት እንችላለን። ኢትዮጵያ የምታህል ሀገር ትግራይ ውስጥ ያለው ችግር ለመፍታት ከተመካከርን እኔ ከባድ ነው ብዬ አላስብም። ምክንያቱም ህዝቡ እዚህ ላይ ደርሰዋል። በቃ ከዚህ በኋላ ሊሸከም የሚችለው ሁኔታ የለም። ህወሓት የሚባል ነገር ሲነሳ ራሱ እየነዘረው ነው ያለው ማለት ነው። በጣም እየደነገጠ ነው ያለው። ምክንያቱ ህወሓት ሲባል አምስት ልጆች ያጣት እናት ምን ያህል ውስጧ እንደሚጎዳ ስብራቷ እንዳላት ይታወቃል። እና ምናልባት ይሄ እድል ተጠቅሞ እንዳው መንግስት ህዝቡና ስርዓቱ ማገናኘት ቢችል፣ ስለዚህ ለስርዓት ተጠያቂ ማንኛው ከስርዓት እንደማያመልጥ፣ አለበለዚያ እነዚህ ሰዎችን ዘላቂ ወንበዴ ለመሆን እየተደራጁ ነው ያለው። የሚላክላቸው በጀትን ለእነሱም ጠባቂዎችን እየከፈሉ ጤና ጣቢያ፣ ትምህርት ቤት almost ሰው የለውም አሁን በቃ ደሞዝ የማይከፈልን ከሆነ ትቶ ወጥተዋል። እነሱም ደግሞ ጤና ጣቢያና ትምህርት ቤቱ ሊዘጋ ይፈልጋሉ፣ ተስፋ ቆርጦ ወደ ታጣቂ እንዲመጣ። ስለዚህ በዘላቂነት ከህግ በላይ ሆኖ መኖር ፍላጎታቸው ስለሆነ ለዚች ሀገር ትልቅ ችግር ስለሚሆን እነዚህ ሰዎች ምንድን ነው ማድረግ ያለብን? ለእነዚህ ሰዎችን ከህዝቡ ነጥለን እንዴት ህዝቡና ስርዓቱ አገናኝተን እነሱም በህጉና በስርዓቱ እንዲጠየቁ እናድርግ የሚለው ግን መንግስትም ሁላችንም ሚዲያም እዚህ ላይ መስራት አለበት። አለበለዚያ አሁን ዓለም ላይ በጣም በፍጥነት እየተጓዘ ያለ እድገትና አስተሳሰብ ወደኋላ እየጎተቱ እነሱም አገርም ልትጎዳ ትችላለች። ያው ቀላል አይደለም። እስከ 3 ትሪሊየን የሚገመት ሀብት አጥተናል በዚህ በ3 ዓመት ህወሓት በለኮሰው ጦርነት ላይ። እንደገና ደግሞ በቀጣይነት አማጺ ሆኖ ለመቀጠል ስትራቴጂ ይዞ እየሰራ ነው። ማዕድን እየዘረፈ ነው። ይሄ ልክ ኮንጎ ላይ እንደሚያደርጉ ማለት ነው። የተለያዩ አማጽያን እዚህ ሱዳን ዳርፉር ላይ እንደሚያደርጉ እንደዚህ እያደረገ ነው ያለው ማለት ነው። ስለዚህ ይሄ በቀጣይነት ስትራቴጂ ይዞ እየሰራ ስለሆነ ምናልባት ደግሞ ሌላ ኃይል እደግፋለሁ ካለው ደግሞ በኢትዮጵያ ተቃራኒ መቆም ስለማይቀር ከወዲሁ ያለው አቅም አዳክመን ህዝቡ ደግሞ አቅም እንዲፈጥር አድርገን ለመብቱ የሚቆም ማህበረሰብ እንዴት እንፍጠር የሚለው ግን ለኢትዮጵያውያንና ለኢትዮጵያ መንግስት ነው የሚመለከተው የሚል ሀሳብ ነው ያለኝ።
ምናልባት እናንተ ከኢትዮጵያ መንግስት ጋር እያደረጋችሁት ያለ ነገር አለ እንደ ለትግራይ የተወከላችሁ ወይም ትግራይን ወክላችሁ የፖለቲካ ፓርቲ እንዳቋቋመ?
አዎ፣ ምንድን ነው እውነት ነው ሀሳቡን አለ፣ ግን ተቀራርቦ በመስራት ላይ ምናልባት መንግስት ምን ያህል ዝግጁነት አለው የሚለው ስጋትም አለ መሰለኝ። መንግስት ያው መንግስት ስለሆነ በራሱ ሁሉም ነገር እዋጣለሁ የሚል ሀሳብ አለው የሚል ነው እንጂ በእርግጥ መስራት አለብን፣ ባይሰማም እንኳን በየቀኑ ማንኳኳት አለብን የሚለው ትክክል እንደ ቤት ስራ መውሰድ አለብን። ምክንያቱም ለማን ስንል ነው? ለህዝቡ ስንል ነው። ለህዝቡ ተቋቁመን ከሆነ ማንኛው ለህዝቡ ተቋቁመ ያለው የሚል ፓርቲ ከመንግስት መስራት የግዴታ ነው። ምንም አማራጭ የለውም። ከሌሎች ማህበረሰብ ራሱ መስራት ነው። ከሌሎች ማህበረሰብ መስራት ለምሳሌ እነሱ ምንድነው አሁን ያሰቡት ከሌላ ማህበረሰብ ግንኙነት እንዳይኖረው ማህበረሰብ፣ ምክንያቱም ጠላት ከሌለው በምን ፕሮፓጋንዳ ይነሳ ወደ ትጥቅ? ምክንያቱም ጠላቱ ማን እንደሆነ እያወቀ ነው አሁን አይደለም። እነሱም ደግሞ no ሌላ ጠላት አለ፣ በቃ መሬት እንደዚህ እየወረረ እንደዚህ እያለ ፕሮፓጋንዳ ጀምረዋል። ኢትዮጵያዊ የሚባል አስተሳሰብ እንትን እንደ ጠላት እየፈረጁ፣ ስለዚህ ይሄ ነገር እንዲሰበር በምን መልኩ ነው ማህበረሰቡ ከዚህ circle እንዲወጣ ብሎ አንድ ሀሳብ ማቅረብ ወይም ፕሮጀክት ማድረግ ግን ምናልባት ከሁላችን ይጠበቃል፣ ከሚዲያም ይጠበቃል፣ ከፖለቲካ ፓርቲም ይጠበቃል። ምናልባት ቀና አስተሳሰብ ካለው ምሁር ደግሞ ማንኛው ኢትዮጵያዊ ይጠበቃል። ምክንያቱም ሁላችን የምንረባረበው፣ የምንታገለው፣ መስዋዕት የምንከፍለው ነገ ከኛ የተሻለ ኑሮ ለልጆቻችን ስለምናስብ ብቻ ነው። ይሄ ከሆነ ደግሞ በኢትዮጵያ አይደለም ከቻልን በዚህ ቀጠና ሰላም እንዲሰፍን እንኳን እርስ በርሳችን ከጎረቤታችን እንዳንታገል እንደገና ደም እንዳንፋሰስ የተሻለ የጋራ እድገት የጋራ ማህበራዊና ኢኮኖሚያዊ ምቹ ሁኔታ መፍጠር ስለሆነ ትግላችን ትግራይ ያለው ሁኔታ ሁላችን ችላ ባንለው ምክንያቱም ክብደቱ በጣም ከባድ ነው። ከማህበረሰቡ አልፎም ደግሞ የአካባቢው ችግር እየፈጠረ፣ ለምሳሌ በአማራ ክልል ያለው ብዙ ቁርኝት አለው ከዚህ ጋር፣ ምናልባት ከኤርትራ በኩል አንዳንድ የሚወራው ነገር ቁርኝት አለው። ምክንያቱም ከዚህ አካባቢ ያሉ ችግሮችን የመተሳሰር ፍላጎትም አላቸው እነዛ አማጽያን ማለት ነው። ስለዚህ የሁላችን የቤት ስራ ከተዋጣን ችግሩ ይቀረፍ ይሆናል እንጂ እዛ አካባቢ ለዚህ ችግር የሚመጥን ፖለቲከኛ አለው ማለት ግን እስካሁን አላየሁም እኔ፣ እስካሁንም የለም። ያው ስነ ሀሳቡ ነው ወንበር ነው ያጣላቸው እንጂ ዝም ብለህ ስታያቸው መጨረሻ ላይ በወንበር ነው የሚጣሉ እንጂ በሀሳብ አንድ ናቸው። አሁን እኮ ተቃዋሚ ፓርቲ የሚሉ እኮ ሀገረ ትግራይ ብሎ የሚሰብኩ ከሆነ ከህወሓት ምንድን ነው የሚለው? ይሄ እኮ ለፕሮፓጋንዳ ምንጭ ነው እንጂ ሀገር ትግራይ እንደማይሆንማ 50 ዓመት እኮ ታየ፣ ከንቱ ሆነ እኮ በቃ መጨረሻ አይሆንም። ሀገር የሆኑ ምንም አልተጠቀሙም እንኳን እኛ ማለት ነው።
እንግዲህ ብዙዎቹ በተለይ ደግሞ ሁላችንም እዚህ ጋር መተባበር አለብን ላሉት ሀሳብ በተለይ ከትግራይ ውጭ ያሉ የትግራይ ተወላጆች እንዲሁ ኢትዮጵያ ውስጥ የሚኖሩ እስካሁን ጭንቅላታቸው ማሰብ ያቆሙ ስለዛ አካባቢ የምንነግራቸውን ባለማመን ምንን እንደሚያምኑ አላቅም። እኔ አንድ ወቅት ላይ የክልሉ የፖሊስ የጸጥታ አባላት ወደ ስራ ቢመለሱ ክልሉ ላይ ያሉ በየቀኑ የሚያጋጥሙ ሞት፣ በተለይ ሕጻናት እየጠፉ በነበረ ጊዜ ታፍነው እየተወሰዱ፣ ሴቶች በተመሳሳይ ተደፍረው እየተገደሉ ባለበት ወቅት ላይ አንድ የፖሊስ የቀድሞ በዚህ በፌዴራል መንግስቱ የሚተዳደሩትም ጭምር እንዲመለሱ የሚል አንድ ፕሮግራም ሰርቼ በነበረ ጊዜ በጣም በርካታ ሰው ነው ያየው ፕሮግራሙንና ግን የሰደቡኝ ሰዎች ብዛት በጣም ለመቁጠር ይከብዳልና አንዳንድ ጊዜ የሆነን እውነት ተመልሶ ደግሞ እውነት እንደነበረ የሚያረጋግጡ ሀቆች ሲመጡ ደስ ይላል። አሁን ምን ልል ፈልጌ ነው፣ ዛሬም ድረስ አዲስ አበባ ውስጥ የሚኖሩ የትግራይ ተወላጆች የህወሓትን ልክነት የሚያስቡ፣ በየቀኑ የሚሰሙትን እውነታ ላለመቀበል ጆሯቸውን ጭንቅላታቸውን የደፈኑ ሰዎች ያጋጥሙናልና ባለፈው አራቱ የክልሉ ተቃዋሚ ፓርቲ ኃይሎች ያቀረቡት መግለጫ ላይ የቀድሞ ፖሊሶች ወደ ስራቸው ይመለሱ የሚል ሲጠቅሱ አይቼ ነው። እንዲህ ደግመን ትላንትና የተፋነውን እውነት ምናነሳ ምንቀበል ከሆነ ዛሬም አዲስ አበባ ውስጥ ያላችሁ ትግራይ ተወላጆች እየሆነ ያለውን ነገር ለካ እንዲህ ነበር እንዳትሉ ከዛሬ ጀምሮ አንድን ሰው የመታደግ እድል ብታገኙና መታደግ የምትችሉበትን መንገድ ብትጀምሩ፣ መታደግ አንድን እናት ምን ያህል በህይወትህ ትልቅ ባለውለታነት ስለሆነ እንዲያስቡበት ትንሽ መለስ ሄደት እያሉ ያልነውን እንዲመለከቱ፣ እየሆነ ያለውን እንዲያነጻጽሩ፣ ከዚህ በኋላስ ማን ያስቆመዋል ከኔ በስተቀር የሚል አስተሳሰብ ካልያዝን የሚቆም አይመስልምና ምናልባት ተረት ሆኖ እንዳይቀር የኛ ጉዳይ ከወዲሁ ማሰብ ያስፈልጋል። ልጨምርበት ስለፈለግኩ ነው። የራሳችንን ግዴታ እንወጣ የሚለውን
ምክረ ሀሳቡም ስለሆነ ትክክል ነው።
አመሰግናለሁ። እንግዲህ ለዛሬ እንግዳ የሆነው እዚህ መጥተው የሀቅ እንግዳ ሆነው ሀሳቦትን ስላጋሩ በጣም ነው የማመሰግነው አቶ ገብረ ገርግስ ግዳይ።
እኔም በጣም አመሰግናለሁ። ያው ሀሳባችን ለማካፈል እድል ማግኘት ቀላል አይደለም። ያው እናንተ በርቱ። እንግዲህ ያው የሁሉም ትግል ለሀገር ግንባታ ስለሆነ እኛም አቅም ኑሮን ወይም እንትን ኑሮን ሳይሆን ያለን አማራጭ ተባብረን አንድ አገር ጠንካራና የመቻቻል ተምሳሌት የሆነ ሀገር ይኑሮን ከሚል ነው እንጂ የግል ሕይወታችን አሸንፈን አይደለም እዚህ የምንታገለውና ስለዚህ ሁሉም ኢትዮጵያዊ ምናልባት የሆነ ፖለቲካ ሲባል የፖለቲከኛ ነው ብሎ ማሰብ በኢትዮጵያ ስህተት አለ። እውነት ከሆነ መደገፍ ነው፣ ስህተት ከሆነ ደግሞ በራስ ማስተካከል ነው። ምክንያቱም ለጋራ ሀገር ስለምትተጋ የምትታገል ምናልባት የጥቂት ፖለቲከኞች ነው ሀገር ግንባታ ብሎ ማሰብ ትንሽ በባህላችን መቅረት አለበት። ሁሉም ሰው መረባረብ አለበት። በሰብአዊነት መተባበር፣ መጥፎ ነገር ስታይ ደግሞ እንደ ህዝብ ማውገዝ፣ ጥሩ ነገር ሲያይ ደግሞ መደገፍ፣ እነዚህ ነገሮችን ተባብረን ጥሩ ነገሮችን እያገዘፍን ስንሄድ ያው የተሻለችም ሀገር ለትውልድ እናስረክባለንና ሁሉም እንዲረባረብ ነው የኔም ጥሪ። አመሰግናለሁ።
አመሰግናለሁ። እንግዲህ ክቡራት ተመልካቾቻችን በሀቅና ሳቅ ሚዲያ የሀቅ እንግዳን ነበር ዛሬ የተከታተላችሁት። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።